መልካም፣ ሙስሊም ነሽ?
አዎ።
Okay። ከሀባሽ ወይስ ዋሃቢያ sect?
لا፣ እንደዛ አይነት sect ክፍፍል አይደለም እና normal ሙስሊም።
Normal ሙስሊም። አሁን ችግሩ ምን እንደሆነ ታውቂያለሽ? ሁሉም normal ሙስሊም ነን ይላል። አቂዳችሁን እንትናችሁን ካለያችሁልን ምን ይሆናል? ቀደም አቡ እንደገባው ይሆናል። ለይቶ አስተምሮ አስተምሮ ለይቶ ግን እኔ ማምነው እንደዚህ ነው፣ በእንደዚህኛው አቂዳ ውስጥ ነው ያለሁት ቢሆን የጠራ ይሆናል ማለት ነው። እኔ አሁን አንቺ አቡ የሚቀበለው ላትቀበይ ትችያለሽ። አንቺ ሀባሽ ካልሆንሽ አቡ ደግሞ የሀባሾችን የሚቀበለው፣ የዋብያዎችን አንቺ ልትቀበይ ትችያለሽ። ወይንም አመድያን ከሆንሽ የአመድያኖችን ነው፣ ሺያ ከሆንሽ የሺያዎችን ነው። ከየትኛው sect ብዬ እያንዳንዱ መግለጽ ስለሚያስቸግር ነው አቂዳ የምንጠይቃችሁ። ልዩነት አላችሁ እናውቃለን። ነገር ግን እንደሌለ አድርገው ስለሰሯችሁ አስመስለው አሁን ላይ መስጊድ ላይ እየተገዳደሉበት ነው፣ እየተወጋጉበት ነው፣ መስጊድ እየተነጣጠቁበት ነው። አብረው መስገድ አይቻልም ብለው መግለጫ እያወጡ ነው። አብሮ መስገድ አይቻልም፣ ዋሃቢያና አህባሽ አብሮ መስገድ አይቻልም፣ አንድ ነን የሚለው ድራማ ብዙም አያስኬድም። ይሁን እሺ ልጠይቅሽ፣ አላህ የት ነው ያለው በዛቱ?
إن الله فوق العرش ማለትም አላህ ከአርሽ በላይ ነው።
Thank you። ስለዚህ ዋሃቢያ ነሽ ማለት ነው፣ አህባሽ አይደለሽም። ከአርሽ በላይ ምን አለ?
እዚህ ጋር አንድ ነገር explain ላድርግልህ። ምንድን ነው ማለት ብዙ ጊዜ የሆነ ጊዜ የሆነ እንደዚህ አይነት ጥያቄ ተነስቶ ነበር አይቻለሁ። እና እስልምና በ73 ቦታ እንደዛ መሰለኝ፣ ትክክለኛ ቁጥሩን ስለማላስታውሰው ነው። እና እንደዛ በ70 ምናምን ቦታ ይከፈላል እና ከዛ ውስጥም አንዱ ብቻ ነው ጀነት የሚገባው ወይም ደግሞ አንዱ ነገድ ብቻ። ይሄንን ማለት እናንተም ስትሉ ስለሰማሁት ነው እና እኔም ደግሞ በደንብ አድርጌ ስለማውቀው ነው። እና የአቂዳ ልዩነት እዚህ ጋር ምንድን ነው የመጣው መሰለ? ለምሳሌ ሱኒ፣ ወሃቢ ምናምን የሚባሉት ቁርአንን ተቀብለው አላህን ተቀብለው ተነስተው አጠገቡ ላይ ለምሳሌ አሊ የሚባለውን ሰሃቢ የምታውቀው ወይም ደግሞ አሊ የሚባለውን የእስልምና መሪ የምታውቀው ከሆነ
ችግር የለውም። እሱን እንለፈውና maybe ወደዛ ውስጥ ከገባን ታሪኩ ሰፊ ነው። የሺያና የሱኒዎች ክፍፍልም maybe ወደፊት የምናሳይሽ maybe የምናሳየው ይሆናል። እንደሚባለው ላይ ላዩን እንደሚነገር አይደለም። ሺያዎቹ አሁን ለጊዜው እኛ ጋር ስለሌሉ I think አቡሳይል ነው የሚባለው ሺያ ነበረ እሱ አስታውሳለሁኝ። እኔ ጋር የሚመጣ ጥሩ ጸባይም ነበረው። አስታወስከው ክርስቲያን? Maybe አቡሳይል ካወቅከው ወይን ዴቭ፣ እኔ ጋር የሚመጣ ልጅ ሺያ ነበር እሱ እና አሁን ላይ ጠፍቷል። እንደውም የሆነ ሰዓት እኔ ጋር ግርግር ከተፈጠረ በኋላ አይቼው አላውቅም። አንድ ሁለቴ መጥቶ ነበር። ከዛ ወዲያ አሁን አላየሁትም። ባሉበት ላይ እናወራዋለን። ክፍፍሉ እንደምትጠብቂው አይደለም። ሰሃባዎቹ ለምን እርስ በርሳቸው ተገዳደሉ? እና ለነብዩ ሰሃባዎች አንዱ አንዱን ገሎ ነው ስልጣን የያዙት። አይሻና አሊ ለምንድን ነው በዛ ደረጃ ሊዋጉ የቻሉት? እርስ በርሳቸው መስጊድ ውስጥ ለምንድን ነው የተገዳደሉት? ቀብር ቦታ እንኳን ኡስማን የት ነው የተቀበረው? ለምንድን ነው በእንደዚህ አይነት ሁኔታ እንደዛ እንዲሆን የተደረገው? እነ አላሰንና ሁሴን ነብዩ የልጅ ልጆች በጣም የሚወዳቸው የነበሩት በምን አይነት ሁኔታ፣ በምን አይነት አሰቃቂ ሁኔታ ነው የተገደሉት? ለምንድን ነው ኡስማን ራሱ ሙስሊሙ እዛው መሪው እዛው ካሊፌቱ ለምንድን ነው እርስ በርስ የተገዳደሉት? ሰፊ topic ነው። የ Camel of የካሜሉ ጦርነት ብቻ
ሰፊ topic ነው። ያው አንዳንድ ነገሮች ስታየው እኔ ማላውቀው ብዙ ታሪክ ያለ ይመስለኛል።
ወደ 10,000 ሰው ነው ያለቀበት የካሜሉ ጦርነት ብቻ። አይሻ እና አሊ የተሳተፉበት 10,000 ሙስሊም ነው ያለቀበት። ነቢዩ ደግሞ ምን ብሏል? ሁለት ሙስሊሞች፣ ልብ በይ፣ ሁለት ሙስሊሞች ሴፍ እዘው ከተጣሉ እና አንዱ አንዱን ከገደለ ገዳይም ሟችም ገሃነም ይገባሉ ብሎ ተናግሯል። ነቢዩ ቀጥታ ገነት ይገባሉ ያላቸው ደግሞ በእንደዚህ አይነት ሁኔታ ተገዳድለዋል። Which is dilemma። እነኛ ሰዎች ገነት ነው የሚገቡ ገሃነም። ሰፊ ልዩነት አለ፣ ሰፊ እንትን አለው። ስለ ሁሴንና አላሰን ነቢዩ በጣም እንደሚወዳቸው እንደሚንከባከባቸው ብዙ ማስረጃዎች አሉ። እንዴት ነው የሞቱት?
በጣም ብዙ።
በምን አይነት ሁኔታ ነው የሞቱት ብለሽ ጠይቂያቸው in detail አያስረዱሽም። ብዙ ሚስጥሮች አሉ።
No በደንብ አድርጌ ስለማውቀው ነው ታሪኩን፣ ችግር የለውም።
በቃ በደንብ አንብቢው። ከዛ ደግሞ መስጊድ ውስጥ እንዴት ነው እሱ፣ ማን ነው መስጊድ ውስጥ የተገደለው? ለምን እንደዛ መስጊድ ውስጥ ተገድሎ እንደዛ ታሪኩ እንደዛ ሊሆን ቻለ? ካሊፌቶቹ በእንደዛ አይነት ሁኔታ እንዴት ይላል?
አንተ ስለ ዑመር ብን አልኸጣብ ነው መሰለኝ የምታወራው።
በቃ ማንንም the whole የሞቱትን ታሪኮቻቸውን in detail ማውራት ስለማያስፈልግ ነው። The whole እርስ በርስ ተገዳድለው ነው ያለቁት። ሳባዎቹም ከዛ ታቢያኖቹም ለምን በእንደዛ አይነት ሁኔታ አለፉ? ክፍፍሉ እዛ ጋር የሺያና የሱኒ ሰፊ ስለሆነ ነው። ከዛ base ስለሚያደርግ አሁን እዛ ውስጥ አንግባ ያልኩሽ ለዛ ነው። So ወደዚህኛው እንመለስና ግን ከሱኒ አንጻር አንቺ አላህ ከአርሽ በላይ ነው ብለሽ ታምኛለሽ፣ በዛቱ which is በአካሉ ማለት ነው አይደለ?
አዎ።
So ሰባት ሰማዮች አሉ ብለሽ ታምኛለሽ። ከሰባቱ ሰማይ በኋላ ደግሞ አርሽ አለ ብለሽ ታምኛለሽ። ከአርሹ በላይ ምንድን ነው ያለው? ከአርሹ በላይ ምንድን ነው አለ ብለሽ የምታምኘው? ዜን ይሰማል?
Sorry፣ ኔትወርክ እየተቆራረጠብኝ ነው።
ከአርሹ በላይ ምን አለ ብለሽ ነው የምታምኘው?
إن الله استوى فوق العرش፣ ከአርሽ በላይ ያለው ነገር አላህ ነው።
Okay፣ አላህ። ኩርሲስ የለም?
አሁን አንተ explain እንዳደረግከው አይነት ኩርሲ፣ አሁን አንተ እንዳብራራችሁት አይነት ነገር የለም።
Hello፣ ይሰማል?
ይሰማል፣ ይሰማል። ቀጥል።
ምን አልሽኝ?
አሁን አንተ እንዳብራራኸው which mean አላህ እግሩን በአንድ ኩርሲ ላይ አስቀምጦ ከዛም በኋላ ደግሞ እግሩ ወደ ጀሀነም በመጨረሻዋ ሰዓት ላይ እግሩ ወደ ጀሀነም ይከታል ምናምን የሚባለውን ነገር እስቲ አብረን እንየው።
Okay።
እያወጣ መሰለኝ።
ክርስቲያን ቀጥል። እሺ ክርስቲያን አለ? ኔትወርክ ጥሩ አይደለም ክርስቲያን።
ይሰማል? ይሰማችኋል?
ይሰማል።
ይሰማል?
አዎ ይሰማል። ቀጥል።
እሺ፣ አንብልሽ መሰለኝ። The Prophet in narration.
ክርስቲያን ድምፅ እየተቆራረጠ ነው። ክርስቲያን የካሜራውን ልዝጋለት እና ቆይ ይሰማል? ክርስቲያን፣ ክርስቲያን።
ተመልሻለሁ።
እስቲ አሁን አውራ። ይሰማል? አሁን?
ይሰማል።
አሁን ይሰማል። Pause ሆናል። አሁን ይሰማል?
Mic ራሱ እየዘጋ
አይሰማም? አሁን?
ይሰማል አሁን?
ውጣና ግባሽ። Maybe report ከሆነ copy link ኡን ከፍ አድርጉት። By the way በዚሁ ቀጣይ ክፍል እንገባበታለን። ዜን ዛሬ topic ኣችን ባይሆንም አላህ የቱ ጋር እንዳለ ማወቅም ይቻላል። የቱ ጋር እንዳለ ማወቅ ይቻላል ስልሽ አንቺ እንደምትይው ከአርሹ በላይ የሚል ሳይሆን exact ቦታውን ማወቅ ይቻላል። ምክንያቱም በእያንዳንዱ interval ላይ ከዚህ ሰማይ ድረስ ምን ያህል ርቀት እንዳለ፣ አንደኛይቱ ሰማይ ድረስ፣ ከአንደኛይቱ ሰማይ ደግሞ ሁለተኛይቱ ሰማይ ድረስ ርቀቱ ምን ያህል እንደሆነ፣ ከሁለተኛይቱ ሰማይ እስከ ሶስተኛው፣ ከሶስተኛው እስከ አራት፣ ከአራት እስከ አምስት፣ ከአምስት እስከ ስድስት፣ ከስድስት እስከ ሰባት ያለውን ርቀታቸው ጉዞ ምን ያህል እንደሆነ ነቢዩ ተናግሯል። Look፣ ከሰባተኛው ሰማይ እስከ አርሹም ያለውን ርቀት ነቢዩ ተናግሯል። በዚህም መሰረት calculate አድርገን አላህ ያለበትን ርቀት ቦታ ማወቅ ይቻላል። ከዛ ይህም ብቻ አይደለም ማወቅ የሚቻለው፣ በሳተላይት ምን ያህል ቀን ይፈጃል ለመድረስ የሚለውን ማወቅ ይቻላል። በጣም የሚገርመው ደግሞ በ speed of light ከተሄደ አላህ ያለበት ጋር ትናንትና check አድርጌው ነበረ። 2 ደቂቃ ምናምን ነው የፈጀው። አላህ ጋር ለመድረስ 2 ደቂቃ ነው የፈጀው። በ speed of light ነብዩ በተናገረው መሰረት በ speed of light አንድ ሰው ቢጓዝ 2 ደቂቃ ባልሞላ ውስጥ አላህ ጋር መድረስ ይችላል። እሱን ቀጣይ እንገባበታለን። ክርስቲያን ይሰማል?
Yeah፣ ተመልሻለሁ። ኔትወርክ ትንሽ እያስቸገረኝ ነው፣ ለዛ ነው።
አዎ ተመልሻለሁ።
Okay እሺ፣ ልጀምር ቅድም ካቆምኩበት። The prophet inform us in both of the above narrations that Allah possesses a kursi or a footstool and an arsh or a throne and that they are both immense። ምንድነው ነብዩ ስለነዚህ ነገሮች ነግሮናል። አላህ possess ስላደረጋቸው አንደኛው ኩርሲ ነው ወይም ደግሞ footstool የእግር ማስቀመጫ እና ሁለተኛው አርሽ ወይም ደግሞ ዙፋኑ፣ and they are both immense፣ ሁለቱም ደግሞ size ኣቸውን ምናምን ነገር ይልና እንትን ይላል። That arsh is the greater than the kursi፣ size ኣቸው ምን ይላል? አርሹ ከኩርሲው በ size ይበልጣል። For the comparison of the seven heavens to the kursi is that the seven dirham coin set in the shield። የሰባቱ ሰማያትና የኩርሲው ንጽጽር ይላል ልክ 7 ድርሃሞችን ምንድነው shield ላይ ወይም ደግሞ ጋሻ ላይ እንደመጣል ነው ብሎ size ኣቸውን የሰባቱ ሰማያትና የኩርሲውን ያነጻጽራል። Which means የነዛን 7 ድርሃሞች shield ኡ ላይ ብጥሉት ብሎ አድርጎ እያሰበ ማለት ነው። While the comparison of the kursi to arsh፣ ነገር ግን የኩርሲውና የአርሹ ንጽጽር that a ring thrown a vast desert፣ አንድ ቀለበት በጣም ትልቅ በረሃ ላይ እንደመጣል ነው። ኩርሲው ከአርሹ ሲነጻጸር ማለት ነው። ኩርሲው ምንድነው? ከአርሹ ሲነጻጸር ኩርሲው በረሃ ላይ፣ ትልቅ በረሃ ላይ፣ በጣም vast የሆነ በረሃ ላይ ሳንቲም እንደመወርወር ነው፣ እንደመጣል ነው። አርሹ ኩርሲውን እንደዛ ይበልጠዋል ማለት ነው። And it has been reported in another hadith፣ በሌላ ሐዲስ እንደተላለፈው፣ on the authority of Ibn Abbas፣ በኢብን አባስ ስልጣን ማለት ነው፣ that the kursi is the resting place of the feet of the most beneficent and that none can estimate its vastness but he the most glorified most high። ኩርሲ የሚባለው እንደ ኢብን አባስ ከሆነ ደግሞ አላህ እግሩን የሚያሳርፍበት ወይም ደግሞ የአላህ resting place ነው ብሎ አስተላልፏል ይላል። ዛይን ሰምተሻል አይደል?
ዜን ይሰማል። Look፣ እንትኑ አርሹ በጣም ግዙፍ ነው። አርሹ በጣም ግዙፍ ነው። ያ አርሹ ላይ ደግሞ ምን አለ? ኩርሲ አለች። ኩርሲው ላይ ደግሞ የአላህ እግር ማረፊያ ነው። የአላህ እግር መቀመጫ ነው። ኩርሲው ከአርሹ አንጻር ሲታይ ልክ ትልቅዬ በረሃ ላይ ቀለበት እንደማለት ነው። Which is ኩርሲዋ በጣም ትንሽ ትሆናለች ከአርሹ አንጻር ማለት ነው። አላህ እዛ ላይ ነው እግሩ የሚያደርገው። So አርሹ በጣም ግዙፍ እንደሆነ ከዚህ እንረዳለን። ኩርሲዋ ትንሽ እንደሆነች እንረዳለን። ምንም እንኳን ኩርሲዋ ትንሽ ብትሆንም ከአርሹ አንጻር ደግሞ አሁንም ኩርሲዋ ራሱ በጣም ግዙፍ ነች ከምድር አንጻር ደግሞ ከታየች። ከዛ አላህ ደግሞ ወደ ቅርቢቱ ወደ ሰባተኛይቱ ሰማይ ሁሌም ከአንድ ሌሊት አንድ ሶስተኛው ሲቀር ይመጣል። ሲመጣ እግሩን ከኩርሲው ላይ አውርዶ ነው ወይንስ እስተነ ኩርሲው ነው? ወደ ታች ሲመጣ እንትን ውስጥ በጣም ግዙፍ ከሆነ እስከነ አርሹ እስተነ እንትኑ የሚመጣ ከሆነ ደግሞ look፣ አርሹ በጣም ግዙፍ ነው ተብሎ ስለተነገረለት ቅርቢቱ ሰማይ ደግሞ ትንሽዬ እንደመሆኗ ስለዚህ ወደዛ ሲገባ አርሹ እንደዚህ የመለጠጥና የመስፋት የመተጣጠፍ ባህሪ ያለው ወይ? ከሌለው ትልቅየው ነገር ትንሿን ነገር ውስጥ እንዴት ሊገባ ቻለ? የሚሉና መሰል ጥያቄዎችን ያስነሳሉ። ዜን የተሰማሽን ቀጥይና እንትን እንላለን።
Okay፣ ማለት አሁን እንዳልከው ነው እና አላህ ማለት በእያንዳንዷ ሌሊት ላይ ወደ ታች ወደ ሰማይ ይወርዳል ይባላል። Yeah, that's ትክክል ነው እና ሙሉ በአካሉ ነው የሚወርደው፣ እንደዚህ ነው የሚወርደው፣ እግሩን አውርዶ ነው የሚወርደው፣ ከነ ኩርሲው ነው ወይም ደግሞ አርሹን ይዞ ነው። እሱ በትክክል የተገለጸ ነገር እንደሌለ ይታይሃል። አንድ እሱ ነው። ምክንያቱም በእንደዚህ አይነት መንገድ ነው የምወርደው ብሎ አልተናገረም። ግን አላህ ስብሐነ ወተዓላ እንደሚወርድ ተናግሯል።
ምክንያቱም ለምን
Okay እሺ። ስለዚህ አሁን መውረዱ ላይ focus ስለማናደርግ እግሩን ኩርሲ ላይ ያስቀምጣል። ተወረደ ደግሞ እግሩ ከኩርሲው ላይ ትወርዳለች ወይንስ እስተነ ኩርሲው ነው? ወይንስ አናቅም?
እኮ ያንን እኮ ነው እየነገርኩ ያለው።
Okay፣ አናቅም በሚለው ነው። Okay።
ያ ይወርዳል ከተባለ እንዴት እንደሚወርድ አላህ ነው የሚያውቀው። ገባ? ግን አንድ ትንሽ እንደውም መልሼ የራሱ ልጠይቅህ ብልና ጥያቄ የሆነብኝ ነገር ይሄ ስለ ኩርሲው፣ ስለ አርሹ እና ሁለቱ ስላሉበት ንጽጽር አቀማመጥ ነው። ከአላህ ወደ ምድር ከመውረድ እና አላህ ከተቀመጠበት ሁኔታ ጋር ምንድን ነው የሚያገናኘው? እሱ ስለ ይሄንን part ያመጣህበት ምክንያት አልገባኝም።
ኩርሲውን ያመጣውበት ነው። ያ ዋናው ኩርሲውን ያመጣንበት part ምንድን ነው? እሱ እናንተ የፈጣሪ አረዳዳችሁ concept ኡ በራሱ ምን አለ መሰለሽ ችግር አለበት። ፈጣሪን ልክ physical body ያለው አድርጎ የመሳል፣ which is space እና place ላይ occupy ማድረግ የሚችል፣ ቦታና space የሚያስፈልገው አድርጋችሁ ሳላችሁት። So እንደዛ ከሆነ ደግሞ ፈጣሪ space እና place ን ከመፍጠሩ በፊት መኖር ማይችል አይነት image ሰጣችሁት ማለት ነው። ምክንያቱም ቦታ የሚያስፈልገው ከሆነ፣ look፣ ቦታ የሚያስፈልገው እንደኔ የአንቺ አካል አሁን ቦታ ይፈልጋል፣ የምትቀመጭበት ቦታ ይፈልጋል። ቦታ እንኳን ባይኖርሽ አየር ላይ እንደው ከፍ ብለሽ ከጭንቅላትሽ እንትን ብትይ እንኳን space ይፈልጋል። ይፈልጋል in sense ይይዛል። በቃ አሞራዎች ሲበሩ አይተሻል። Space አላቸው። ያ space ውስጥ ነው እየበረሩ ያሉት። ያስፈልጋቸዋል የግዴታ፣ ምክንያቱም የሚዳሰስ፣ የሚነካ፣ የሚታይ አካል ስላላቸው ማለት ነው። በተመሳሳይም ላላህ ይሄንን ሰጣችሁት። ያቺ ኩርሲዋ ፍጡር ነው የምትሆኗ። ፍጡር ከሆነች ያላህ እግር ተቀምጦባታል፣ ቦታ ይዟል ማለት ነው። እዛች ላይ አላህ እዛች ላይ ቦታ ይዟል። እግሩ እዛ ላይ ተቀምጦ ቦታ ይዟል ማለት ነው። በቂያማ ቀን ደግሞ መጥቶ ይሞላታል። ወደ ገነት ወደ ታች ሲወርድ ደግሞ ወረደ ወጣ ሚሉ literally አድርጋችሁ የምትረዱት። So መውረድና መውጣት ካለ ደግሞ ከአንዱ ጋር ሲጎል ከአንዱ ጋር እየሞላ ነው ማለት ነው። ሲወርድ ምን ይሆናል ማለት ነው? ከኩርሲው ተነሳ ማለት ነው። ምክንያቱም physical body ስለሰጣችሁትና በሁሉ ቦታ ያለ ስላልሆነ፣ ያለው ከአርሽ በላይ ብቻ ስለሆነ፣ look፣ ከአርሽ በላይ ብቻ ስለሆነ ያለው በአካሉ ማለት ነው። ወደ ቅርቢቱ ሰማይ ሲመጣ ቀድሞ ስላልነበረ ነው የሚመጣው። ስለዚህ ምን ይሆናል? ከላይ ሲጎድል ከታች ሞላ። የት? ቅርቢቱ ሰማይ ውስጥ። ይሄንኛው ደግሞ ምናምን ያፋልስባችኋል መሰለሽ? ለዘመናት ክርስትናን የምተቹበት አስተምሮ አለ። ፈጣሪ ፍጥረት ውስጥ አይገባም የሚል፣ ፈጣሪ ወደ ፍጥረት ውስጥ በፍጹም ሊገባ አይችልም የሚል መፈክር ነበረ። በየደቂቃው ይገባል አላህ። እንዴት? አንደኛ አንድ ሶስተኛው በየሌሊቱ የሚመጣ ከሆነ ኢትዮጵያ ላይ ሲመጣ ሌላው ጋር ደግሞ 9 ሰዓት አይሆንም በዛን ሰዓት። ስለዚህ ኢትዮጵያ ጋር እስከ 11 ሰዓት ይቆይና ጎህ እስከሚቀድ ድረስ ይላል። ጎህ ሲቀድ I think ወደ 11 ተኩል ምናምን አካባቢ ይመስለኛል የሚመለሰው። ሌላው ጋር ደግሞ ይነጋል። ሌላው ጋር ደግሞ እንደዛው ይሄዳል። ሌላው ጋርም እንደዛ። ስለዚህ አላህ ምን ይሆናል? ሁሌም እግሩን ከኩርሲው ላይ እያነሳ፣ ሁሌም ማለት ይከብዳል፣ በየሰከንዱ ሊሆን ይችላል፣ ወራጅ ይሆናል ማለት ነው። በወረደ ቁጥር ደግሞ ልብ በይ፣ ቅርቢቱ ሰማይ ሲመጣ ሰባት ሰማዮችን አልፎ፣ sorry፣ ስድስት ሰማዮችን አልፎ ነው የሚመጣው። እሱም ብቻ አይደለም፣ አርሹን አልፎ ትቶ ነው የሚመጣው። ስለዚህ ምን ይሆናል ማለት ነው? ቅርቢቱ ሰማዮች ሲመጣ ከበላዩ ምን ይኖራሉ? ስድስት ሰማዮች ይኖራሉ፣ አርሽ ይኖራል፣ ኩርሲ ይኖራል።
By the way ማለት ነው። Okay አውራ አውራ እሺ።
ቆይ አንዴ ልጨርስና ከዛ በኋላ ምን ሆነ? ወደ ፍጥረት ውስጥ ገባ ማለት ነው። ምክንያቱም literal እግር ስለሰጠ ነው ማለት ነው። ሲመጣ ደግሞ እግር ይዞ ነው የሚመጣው። እግር አለችው፣ እግሩ ኩርሲ ላይ የሚቀመጥ ስለሆነ። No፣ እግሩን የማይንቀሳቀስበት ነው ካልሽ ደግሞ እስልምና ራሱ challenge የሚያደርገው አለ ቁርአን ላይ። ጣዖታውያን ጣዖቶች እግር አላቸው ግን አይሄዱበትም፣ አፍ አላቸው ግን አይናገሩበትም፣ ዓይን አላቸው ግን ምን ይሰራላቸዋል ካላቸው እንዴት አይጠቀሙበትም የሚል challenge አለው። ስለዚህ የ challenge ማለት ያርፋል ማለት ነው፣ አላህ ላይ ያርፋል። እግር አለው ማይሄድበት ማይጠቀምበት ነው ካልሽ ራሱ ባመጣው logic መሰረት አላህ ከጣዖታውያኑ ጋር ራሱን ያመሳስላቸዋል ማለት ነው።
ራሱ logic ኡ ይዘዋል። ስለዚህ ወረደ ስንል እንዴት ወረደ አናቅም፣ አያስኬድም ማለት ነው። እግር እንዳለው ከተነገረን እግሩን ኩርሲ ላይ ካደረገ ይሄም ጥያቄ ነው። ሌላኛው ደግሞ ኩርሲዋ ላይ ያደርጋል ካልን፣ ኩርሲዋ ፍጡር ከሆነች እግሩ ኩርሲ ላይ ነው ካልን ከፍጥረት ጋር እንዴት ነው አልተነካካ የምንለው? አካል እሱ ደግሞ ከነካው ደግሞ የሚል logic አለ። እይታው የደረሰበት ድረስ ፍጥረትን ያጠፋል የሚል logic አለ። አላህ እይታው እስከደረሰበት ድረስ ፍጥረትን ያጠፋል የሚለው logic ደግሞ አሁንም ውድቅ ያደርገዋል። ለምን? ይኸው ወንበሯ እኮ የአላህን እግር ነክታለች። የአላህን እግር ነክታ እሷን እንኳን ማጥፋት ካልቻለ ወይን ሁለት ነገር ነው የሚሆነው። ወይንም የአላህ እይታ እስከደረሰበት ድረስ ፍጥረትን ያጠፋ ነበር ሂጃቡን ሲገልጥ ይላል። ስለዚህ ሂጃቡን ቢገልጥ አላህ እይታውን እስከደረሰበት ድረስ ያጠፋል የሚለው ንግግር ስህተት ይሆናል። አንድ። አይ እሱ ስህተት አይደለም ከተባለ ደግሞ የአላህ ኃይል ያለው ፊቱ ላይ ብቻ ነው፣ እግሩ ምንም ኃይል የለውም የሚል ያስጨብጣል። ሁለት። ምክንያቱም ኩርሲው ላይ እግሩ ሆኖ ማጥፋት ስላልቻለ ማለት ነው። Maybe ቀጥይ።
Okay፣ ሂጃቡ ላልከው ቦታ ማለት እንደ ግርዶሽ እንደማለት ነው። ለምሳሌ በሙሴ፣ አዎ በሙሴ time ላይ አለይሂ ሰላም ተገለጥልኝ ብሎት ነበረ ሙሳ ማለት ነው። እና በዛ ሰዓት የዛን ማለት እኔ አልገለጥልህም ግን ብርሃን የኔን ብርሃን በትንሹ ብቻ ልግለጥልህ በሚለው ሰዓት ነው ከሱ አልፎ ከጀርባው የነበረውን ተራራ አመድ ያደረገው። በዛ ደረጃ ነው ሂጃቡ ሲገለጥ የተባለው ማለት ነው። እና ሌላ ላልከው አንድ ቦታ ሲወርድ አንድ ቦታ አይወርድም ለሚለው ብዙ ጊዜ የሚነሳ ጥያቄ ነው። እና ምንድን ነው ሲጀመር የሆነ አንድ ቦታ ላይ የሚገደብ አይነት አምላክ አይደለም ስልህ just አንተ እንደምታምነው አይነት አይደለም። አንተ የምታምነው የተለየ ሊሆን ይችላል። ግን እኔ እዚህ ጋር የሆነ ጥፋት እያጠፋሁኝ እኔም ብቻ ነው የሚመለከተው። እዛ ቦታ ላይ ደግሞ ወይም ደግሞ ውጭ ያሉት ዜጎች ደግሞ አንድ ጥፋት ሲያጠፉ ወይም ደግሞ ጥሩን ነገርም ሲያደርጉ እኔን እያየ ስለሆነ እነሱን አያይም አይደለም። ኢነላህ በሲሩን አሊሙን በጣም ብዙ 99 የሚሆኑ ስሞች አሉት እና በእነዚህ ስሞቹ ደግሞ ሲፋዎቹም ጭምር ናቸው። ሲፋ ማለት ባህሪያቱም ጭምር ነው። ገባ? እና አወራረዱ ላይ time o'clock፣ ከ time o'clock እስከ 2 minute ፈጣሪ ጋር ማለት አላህ ስብሐነ ተዓላ ጋር ለመድረስ፣ by the way ይሄንን ነገር ሳይንቲስቶች proof ሊያደርጉት ያልቻሉትን ነገር እንዴት አንተ proof ልታደርገው እንደቻልክ ግራ አጋባኝ። ስለ የመጨረሻ space ደረጃ ላይ ደርሰው ደርሰው ከዚህ በኋላ ሌላ ነገር ነው ያለው ብለው ትተው ያለውትን ነገር ነው። እና sometimes ደግሞ አንዳንድ ጊዜ አንዳንድ ሳይንቲስቶች ምርምር የሚያደርጉበትን ነገር ነው አንተ በቀላሉ 2 ደቂቃ ብለህ አስልተህ ደምረህ ቀንሰህ ምናምን እንትን ያልከው ማለት ነው።
2 ደቂቃ እኮ ነው፣ የዋህ ሆኜ ነው ቦነስ ሰጥቼ ነው 2 ደቂቃ ያደረኩት። ከኩርሲዋም አልፌ ሄጄ እንጂ ከ1 ደቂቃ ምናምን ነበረ። በ speed of light ነው ያልኩት፣ ግን speed of light ነው፣ በ speed of light ነው ያልኩት። 2 ደቂቃ ያልኩት ከምን አንጻር መሰለሽ? Maybe አላህ ደግሞ ከኩርሲዋ ትንሽ ከፍ ብሎ ከሆነ፣ ኩርሲዋ ላይ እግሩ እንዳለ እያወቅኩኝ እንደው ከኩርሲዋ ደግሞ ከፍ ብሎ ካለ
ትንሽ ቦነስ ጨምረህበት እንደሆነ ተገንዝቤያለሁ። Yeah።
እና time ኡን እንሰራዋለን ሰሞኑን፣ በሱ ደግሞ እንገባበታለን። ራሱን የቻለ ግን ምንድነው እሱ የጠየኩሽ ዋና point የዛሬው topic ብዙም አልነካሹም። ኩርሲዋ ፍጡር ነች፣ ፍጡር አይደለችም?
Everything ፍጡር ነው።
ስለዚህ አላህ ፍጡር የሆነ ወንበር ላይ እግሩን አድርጓል እያልሽኝ ነው።
Yes፣ ማለቴ አንድ ነገር ግልጽ ላደርግልህ ስፈልግ ይህንን ሀዲስ በጣም አብዛኛውን ሰው በጣም ቶሎ ማይረዳውም ልትለው ትችላለህ።
ሲጀመር ነግሬሃለሁ ገና ከመጀመሪያው ሀዲሱ ለንጽጽር የተቀመጠ ነው። ለንጽጽር ስለ የኩርሲው እና የአርሽ እና በእስልምና ላይ ደግሞ ያላቸው ቦታ ደረጃ something like that እንደዛ አይነት ነገሮች ለማነጻጸር እንጂ ግንኙነት አለው ግንኙነት የለም። Okay፣ ለምሳሌ አደምን ፈጠረው፣ ግንኙነት አለው እንበልና ማለት ነው ከፍጡር ጋር አደምን ፈጠረው። ምንድን ነው የሚባለው? ፈነፈከ፣ ኧረ በአማርኛ ጠፋብኝ። እስትንፋስ ነው የሚባለው ምንድን ነው?
ነፋንበት፣ ፈነፋኪ ሩሂ ነው።
አዎ፣ ሩህ ነፋንበት እና ከሰው ልጅ ጋራ ወይም ደግሞ ፍጡር ያውም ራሱ ከፈጠረው ጋራ ንክኪ ያለው እንላለን። እሺ፣ መላእክቶችን ያያቸዋል፣ ያዛቸዋል። እሱን የፈጠራቸው ምክንያቱም የእሱ ፍጡሮች ናቸው።
ችግር የለውም እኮ እኛ ይኸውልሽው የእስልምናው concept መልሶ ስለሚጋጭ ነው። ከፍጥረት ውጪ ነው የሚል concept አላችሁ። Maybe በደንብ እዛ ላይ
ከፍጥረት ውጪ ነው።
ያንን concept ብዙም ያጠናሹ አልመሰለኝም። ፈጣሪ ከፍጥረት ጋር በምንም አይነካካ ምናምን የሚል አስተምሮ አላችሁ። ይኸውልሽ የእኛ ቢሆን ኖሮ ይሄ ብዙም ችግር አያመጣም። ለምን መሰለሽ? እኛ ፈጣሪ በሁሉ የሞላ ነው ብለን ነው የምናምነው። በሁሉ ያለ በሁሉ የሞላ ነው ብለን እናምናለን እኛ።
Imagination እኮ እኛ እንደው አንተ እንዳልከው ራሱ እኛ imagine የምናደርገው ፈጣሪና ፍጡር የተነካካ ነው ብንል እኮ እኔ ሲጀመር ስልህ አሁን concept ኡ እኔ ጋር ስለሆነ ወደ እናንተ አላመጣውም ብዬ ነው እንጂ ትክክለኛ እኮ የሰው ስጋ የለበሰ እኮ ነው አደለ?
እኛ እናምናለን።
እናንተ እያመናችሁት ያላችሁት ግን እኔ ይሄን ማንሳት አልፈልግም።
እኛ ይሄ እምነታችን ስለሆነ ብታነሹ ለእኛ ጥያቄ አይሆንም። ምክንያቱም እኛ እምነታችን ነው። እናንተ ደግሞ አናምንም ብላችሁ እናንተ አናምንም ብትሉም እንኳን daily ያው አንዴ አይደለም daily እንደሚገባ እያሳየናችሁ ነው። ፈጣሪያችሁ ከፍጡር ጋር እንደሚነካካ፣ ከፈጠረው ነገር ጋር እንደሚነካካ እያመናችሁ ነው። እኛው ፈጣሪ ቃል በስጋ ተገልጧል። ስጋውን ፈጥሮ ያንን የፈጠረውን ስጋ ተዋህዶ ተገልጧል ብለን እኛ እምነታችን ነው የምንኮራበትም confess የምናደርገው በየቀኑ የምንገልጠው ነው። እናንተ ግን ይህንን ሳታደርጉ ኩርሲው ፍጡር ነች፣ ፍጡር ላይ ደግሞ እግሩን አድርጓል። Which is አናምንም ብትሉም still እናንተ ላይ ምንድነው እሱ አላህ የሚባለው ተዛ አምላክ ብላችሁ የያዛችሁት ከዛስ እግሩን የሚያስቀምጥበት ራሱ ፍጡር ነው እያላችሁ ነው። ከፍጡር ጋር አይገናኝም ብትሉም ተፍጡሩ ጋር ተገናኝቷል። መገናኘት ብቻ ሳይሆን ይገባበታል በየቀኑ። Maybe አንቺ አሁን ለምሳሌ ፍጡር ውስጥ ነው ያለሽው አይደለ? ነሽ አይደለሽም? ፍጡር ውስጥ ነሽ።
ነኝ።
ምክንያቱም ምድር ላይ ነሽ። ከስር ምድር አለች፣ ፍጡር ነች። ከላይ ሰማይ አለ፣ ፍጡር ነው። ከጎንሽ space አለ፣ ወደኋላ፣ ወደፊት፣ ወደ ላይ፣ ወደ ታች space ኦች አሉ አይደለ? ከዛ ደግሞ ክፍተቱ space ኡ ራሱ የተፈጠረ ነው፣ ፍጡር ነው። እሱ ውስጥ ገብተሻል ማለት እዚህ ውስጥ ተገኝተሻል ማለት አንድ አሞራ በሰማይ ላይ ስትበር ብታይ ፍጡር ውስጥ አይደለችም አትባልም። Space ውስጥ እስካለ ድረስ ፍጡር ውስጥ ነች ያለችው። ፍጥረት ውስጥ ነች ያለችው፣ ፍጡር ውስጥ ነው ያለችው። So አላህም እንደዛው ሰተት ብሎ ይገባል። ወደ ሰማይ ውስጥ ሲገባ እነኛ ከላይም ሰማይ ፍጡር ነው፣ ከታች ያለውም ሰማይ ፍጡር ነው። ፍጥረቱን ምን ሆነበት ማለት ነው? ገባበት ማለት ነው። ስለዚህ አናምንም ብትሉም እንኳን አምናችሁታል እኮ።
ስለዚህ ማለት አሁን ጌታ ሰማይ ውስጥም የለም ምድር ላይም አልመጣም እና በቃ ከምንም እሱ ከፈጠራቸው ነገር ውጭ ነው። እንደዛ ነው እያልከኝ ያለኸው።
እኔ እንደዛ አላምንም እና
No፣ እያልክ ያለኸው እንደዛ ነው።
ሀባሾች I think እንደዛ ነው መሰለኝ። የእነሱ ትንሽ አንዳንዴ ሾጥ ስለሚያደርገው እንጂ አላህ موجود بلا مكان ሲሉ አላህ ከቦታ ውጭ ነው ብለው ነው የሚያምኑት። ካሉ maybe ሀባሾች in detail ያብራሩልሻል። የእነሱ ደግሞ የከፋ ነው። እናንተ ከአርሽ በላይ ናችሁ ትላላችሁ፣ እነሱ ደግሞ አላህ موجود بلا مكان ሲሉ ያለ ቦታ ነው አለው ብለው ደግሞ እነሱ ምን ያደርጉታል? የእነሱ ደግሞ which is ሌላ ችግር ሌላ dilemma ያመጣል። እነሱ ሲገቡ maybe ትሰሚዋለሽ። ግን የእኛን እምነት
ቁርአን ላይ የተጠቀሰ ነገር ስለሆነ ችግር የለውም። እሺ ቀጥል።
ያ እና የእናንተ ቁርአን ላይ የተጠቀሰውን ትቀበላላችሁ። ሱራ 754 ላይም አለ፣ ብዙ ቦታ ላይ ተጠቅሷል። አላህ ከአርሽ በላይ ነው የሚለውን ሰው በዛቱ ከአርሽ በላይ ነው ያለው ብላችሁ ታምናላችሁ። በዛቱ ደግሞ ብቻ ሳይሆን ብላችሁ የምታምኑት እጅ፣ እግር፣ ባት ምናምን የሚባሉት ነገሮች literally ም አሉት ብላችሁ ታምናላችሁ። አሉት ብቻ ሳይሆን ደግሞ በቂያማ ቀንም እናየዋለን ብላችሁ ታምናላችሁ። Look፣ ሊታይ የሚችለው ደግሞ shape እና form ያለው ነገር ነው፣ ቅርጽ ያለው ማለት ነው። ስለዚህ አላህን
Something ቅርጽ ካለው ወይም ደግሞ በሲር ነው ከተባለ፣ ያያል ከተባለ በአይን ነው የሚያየው። ግን አይኑ እንደኔና እንዳንተ መሆኑ ትክክለኛ ደግሞ ይሄዳል ወይም ይመጣል ከተባለ እኛ እንደምንሄድበት እግርና፣ sorry፣ እኛ እንደምንሄድበት እና እንደምንመጣበት እግር አይደለም፣ ሊሆንም አይችልም።
ችግር የለውም አይሁን። አሁን አለመሆኑ መሆኑ ይሄ ነገር ብዙም አያጣላንም። የሚያጣላ ምኑ ላይ ነው መሰለሽ? Okay አለው፣ ማንንም አይመስልም አለው። ያ ያለው ነገር ግን የተቀመጠው ምን ላይ ነው? የፍጡር እቃ ላይ ነው የተቀመጠው። ኩርሲ ወንበር፣ ወይንም ኩርሲ በአማርኛ በርጩማ ነው ማውቀው። I think ሌላ ትርጉም ካለው አርሙኝ። ኩርሲ፣ አያቱል ኩርሲ የትኛዋ ክፍል ነች? አያቱል ኩርሲ ብዙ ጊዜ ትቀራለች በእስልምና፣ ታውቂያታለሽ?
አዎ።
አያቱል ኩርሲ ለምንድን ነው የምንቀሯት?
እንደ ሩቅያም ታገለግላለች።
Yeah፣ እሱ ጋር የተያያዘም እንትን አለው። Anyways ብቻ ወንበር መሰለኝ የሚለው አማርኛው ቁርአኑ ላይ። ክርስቲያን አንዴ ክፈተው እስኪ። አያቱል ኩርሲ ወንበር ነው የሚላት፣ የአላህ ወንበር። ግን አማርኛው literal ትርጉሙ ኩርሲ እስከማውቀው ድረስ በርጩማ ይመስለኛል። በርጩማ የሚል ትርጉም ነው መሰለኝ ይዘው ወንበር ብለው ነው የተረጎማት አማርኛ ትርጓሜውን ሳየው። ያ መንበሩ ብለው ነው እንዴ? Sorry፣ መንበሩ ብለው ነው የተረጎማት። ኩርሲ በአማርኛ እስከማውቀው ድረስ በርጩማ እ?
ወንበር ነው። ያው
ያ ወንበሩ፣ ያው ወንበሩ ብሎ ወንበር አማርኛ ነው፣ ግን ምንድን ነበር ወንበር ማለት?
ወንበር ወንበር ነው።
እንደ ጠረጴዛ ነገር ነው፣ እንደ መቀመጫ ነው።
Yeah።
Okay። በርጩማ ማቃት ግን ምንድነው በርጩማ የምትባል ነገር የሆነች እንደዚህ ቡና ሴቶች የሚያፈሉባት የሆነች ሶስት እግር ምናምን ነገር ያላት እንደዛ አይነት ነገር ትመስለኛለች በርጩማ የምትባለው። እንደዛ ነው አይደል?
ታውቃለህ፣ አሁን አረብኛው በጣም ብዙ ፍቺም አለው። ኩርሲይ ሲባል ትክክለኛ ቀጥተኛ ፍቺ እውነት ለመናገር ከሆነ ኩርሲይ ወንበር ነው። ግን ምን ልልህ ነበር መሰለህ፣ በጣም ስልህ እንዴት ላስረዳህ በአላህ።
ችግር የለውም፣ በቃ ትርጉሙን እንግባባለን። ዋናው ዓላማው ግን እቺ ነገር ምንድነው? የአላህን እግር ማስቀመጫ ነች። ምንም በቃ የእግር ማስቀመጫ ከሆነች ወንበርም አለው፣ በርጩማም አለው፣ ጠረጴዛም አለው። Almost ተቀራራቢ አይነት አገልግሎት ስለሚሰጥ ማለት ነው። በርጩማ ነው፣ ጠረጴዛ ነው፣ ወንበር ነው ብለን ከምንጣላበት ወንበርም አልነው፣ በርጩማም አልነው፣ ጠረጴዛም አልነው። Almost ግን ትርጉሙ this much የተራራቀ አይደለም የሚሆነው አገልግሎቱ ተመሳሳይ ስለሆነ፣ የአላህን እግር ማስቀመጫ ስለሆነ። So የአላህ እግር ደግሞ ፍጡር አይደለም ከተባለ፣ ወንበሩ ወይንም ደግሞ በርጩማው ፍጡር ነው ካልን፣ ስለዚህ አላህ ፍጡር ላይ አስደግፎ ነው የተቀመጠው ማለት ነው። ስለዚህ አላህን ደግፋ የምትይዝ ፍጡር ነገር ታስፈልገዋለች ማለት ነው።
ይሄ normally ስለ ድጋፍ አይደለም። የሆነ እንዴት ነው ግነትን አክብሮትን ለመግለጽ የሚቀመጡ አይነት ነገሮች ናቸው እንጂ ምንድን ነው ያ ነገር ከሌለ አላህ ሱብሓነሁ ወተዓላ የለም ማለት አይደለም። ወይም ደግሞ ትክክለኛ ህልውናው እዛ ነገር ላይ የተመሰረተ ነው ማለት አይደለም።
አይ፣ ወንበሩ ለምንድን ነው ያስፈለገው?
አርሹ ለምንድን ነው ያስፈለገው ብትለኝ ነገርኩ፣ ክብርን ወይም ደግሞ ልቅናን ለማሳየት ነው።
Okay፣ እሱ ክብርን አልኩኝ፣ ልቅናን ክብርን ለማጠቆም እሺ፣ አርሹ አስፈለገ እንበል። ወንበሩስ?
As much ተመሳሳይ።
Okay፣ ሁለት ክብር በቃ አንዱ አይበቃም እንዴ? እንደዛ ከሆነ ካዳ ተመሳሳይ አገልግሎት ካላቸው መደጋገም ለምን አስፈለገ?
አንዴ ይመጣል ይመጣል። Okay እሺ። Resting place.
Okay፣ maybe እያሰብሽበት ካልተመቸሽ እስከዛ ድረስ ኦዚል እንኳን ደህና መጣ።
እንኳን ደህና ቆያችን። እፎዬ ስላገኘው ዛሬ ስለገባው በጣም ደስ ብሎኛል።
አሜን። ማን ነው እያወራ ያለው?
አይሰማም?
ማን ነው እያወራ ያለው?
እኔ ነኝ፣ እኔ ነኝ።
Okay፣ ኦዚል ነህ? Sorry።
አዎ።
ሰላም ነው፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ክርስቲያን ነህ?
አሁን ክርስቲያን ነኝ። አዎ፣ ያንተ ፍሬ ነኝ።
ከእስልምና ነው የወጣው?
አዎ።
ድምፅ ትንሽ የሚረብሽ ነገር አለው። አወራለሁኝ። እሺ፣ በርታ። እንኳን እግዚአብሔር ረዳ። ከጎንህም እዚህ ጋር እንዳለ የተደረደሩት ከእስልምና የወጡ ናቸው። ከአብዱልአዚዝ እና ከዚህ
አዎ፣ አሁን ምን መሰለህ፣ አሁን በህልናችን ላይ ያለ ነገር አለ። ሰው በጣም ለመውራትም ደግሞ ቀጥታ
ተቋርጠሃል። እኔ ጋ ነው።
ወደ
ምን አልከኝ? ይሰማል ክርስቲያን?
ኔትወርክ ይዞታል፣ እየተሰማ አይደለም።
ኦዚል ኔትወርክ እየሰራ አይደለም። በኋላ ላይ ታወራናለህ። ኦዚል ኔትወርክ እየሰራ አይደለም። በኋላ ላይ ታወራናለህ። እዚህ ጋር ያሉት almost ክርስቲያን፣ እኔ እና አብዱልአዚዝ ዜን፣ ከዚህ ውጭ ሁሉም ከእስልምና የወጡ ናቸው። አብዱልአዚዝ እንኳን ደህና መጣህ።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አለሁ።
መልካም። ስለ maybe አቂዳህን misrepresent እንዳላደርግ አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አዎ።
Okay። ከአርሽ ቀጥሎ ምንድን ነው እሱ ያለው? ምን አለ ብለህ ነው የምታምነው?
ከአርሽ በላይ አላህ ነው ያለው።
ኩርሲው የቱ ጋር ነው ያለው?
ኩርሲ ከአርሽ በታች ነው።
Okay። ስለዚህ አላህ ኩርሲው I mean ወንበሩን ኩርሲው ላይ ያደርጋል የሚለው አላህ ከአርሹ በታች ነው ማለት ነው።
ያደርጋል የሚል አለ።
Yeah፣ ያው ፊት ለፊት ከፍቶልሃል። No፣ ወደ እንትኑ መልስ። Okay፣ እሺ፣ አንብበው እሱን። ቀጥል ክርስቲያን።
ይሄኛውን ላንብብለት።
ከፍ አድርግለት ራሱ ያንብበው ወይ ነው።
እሺ፣ ኢብን አባስ that the ኩርሲ is the resting place of the feet of the most beneficent። ምንድነው? ኩርሲው የአላህ ወይም ደግሞ የተብቃቃው ይለዋል እዚህ ጋር አላህን ማለት ነው። የእሱ እግር ማሳረፊያ ነው ይለዋል። ይታያል። አብዱልአዚዝ ወይስ ሰምተኛል?
ሐዲሱን ከየት ነው ያመጣው? ሰሂህ ነው።
አብዱልአዚዝ።
ሐዲሱን ከየት ነው ያመጣው?
ኢብን አባስ ያስተላልፈው። ኢብን አባስ ያስተላልፈው ሰሂህ የሆነ ሐዲስ ነው።
ሰሂሁን ያሳየኝ እስቲ።
Okay፣ እሺ። Okay፣ እሺ፣ እዚህ ጋር ላሳይ። ኢብን አባስ
አረብኛ የለም።
Okay፣ አረብኛ ላድርግልህ፣ ታነባለህ?
አዎ።
Okay፣ እስኪ አንብብ እስኪ አባ። እሺ አንብብ ከዚህ ጀምሮ።
አብዱልቃሲም የቱ ጋር ከየቱ ጋር هذا?
አንብበው፣ ይሄን ሐዲስ አንብበው ከዚህ እስከዚህ።
ኢማሙ አቡ አብዱልቃሲም።
ድምፅ አይሰማም።
وأن جهنم لا تملأ حتى። እሺ፣ ምን ሆነ ታዲያ እዛ ጋር?
ምን ይላል?
ጀሀነም አትሞላም ይላል።
አንብበው፣ ሙሉን አንብበው።
لا تملأ حتى يضع ربك قدميه፣ እግሩን አላህ እስኪያስቀምጥበት ድረስ ይላል።
አንብበው አንብበው።
وأن الكرسي موضع قدمين هذا حديث كما
ምን ማለት ነው?
እ
ምን ማለት ነው? አሁን ያነበብኩት ምን ማለት ነው? አሁን ያነበብኩት ተርጉመው።
ቅድም እንዳልከው
ቀደማይና ኩርሲ ምንድን ነው ተርጉማቸው?
እ?
ተርጉማቸው።
ኩርሲይ ማለት እኮ በጣም ትልቅ ነገር እኮ ነው።
ችግር የለው። ምን ማለት ነው?
ካልተረጎምኩ ወይ እኔ translate ላድርገውና አልተርጉምላቸው። እያነበብከው ነው። ደጋግመህ አንብበው፣ ግን መተርጎም አልፈለግም።
አብዱልአዚዝ፣ ሰዓት ለመቆጠብ ያህል
አቤት፣ እየሰማሁ ነው።
ስለዚህ እግሩን ኩርሲው ላይ ያደርጋል። ሀዲሱ ሳሂህ ነው።
እሺ፣ ጥያቄ ምንድን ነው?
ይሄ ደግሞ ዋብያ እንደመሆነ መጠን ከዚህኛው በተሻለ ሁኔታ ዋብያ ዋናችሁ ሼክ አልእስላም የምትሉት ማን ነው? እስልምናን ዋና የምትሉት በዋብያችሁ ግንባር ቀደም የተውሂዱ ፈርቀዳጅ የምትሉት ሙሐመድ ኢብን አብደል ውሃብ። ዋብያ የሚለውን ስም ራሱ coin የተደረገው ከዚሁ ሰውዬ ነው። ሙሐመድ ኢብን አብዱል ውሃብ ይህንን በኪታብ አተውሂድ የሚል መጽሐፍ አለው። ስለ አላህ አካላቶች፣ ስለ ኩርሲው፣ ስለ ጠረጴዛው፣ ስለ አላህ ያለበት ሁኔታ፣ ስለ አላህ ርቀት in detail አብራርቶታል። መጽሐፉንም ክፈትና እንትኑ እናሳየው። መጽሐፍ ክፈትና እንትና download አድርጋትና ታገኛታለህ። ኪታብ አተውሂድ ስለ አላህ ያለበት ቦታ፣ ስለ ኩርሲው፣ ስለ ርቀቱ in detail ያብራራታል ማለት ነው። ሙሐመድ ኢብን አብደል ውሃብ፣ እናንተ አብደል ውሃብ ልጆች እያሉ የሚሏችሁ ለዛ ነው። መሐመድ አብደል ውሃብን ስለምትከተሉ ማለት ነው። So እሱ ምን ብሏል?
እሺ፣ እኔ ጥያቄ አለኝ።
መሪያችሁ ምን ብሏል? ቆይ አንዴ page ኡን Page 349ን አንዴ ክፈተው።
እየሰማኝ ነው?
Okay። እሺ፣ ይሄውና ይሄም ኢብን አባስ ከቅድሙ እንዳመጣውልህ ነው። ይሄም ደግሞ ኢብን አባስ እንዳስተላለፈው ነው። ምን አለ? "The kursi the resting place of the feet of the most beneficent, and that none can estimate its vastness but he the Almighty" ይላል። So ምንድነው ኩርሲ የሚባለው? ኢብን አባስ እንዳስተላለፈው ማለት ነው፣ አላህ ሁለት እግሩን የሚያሳርፍበት ወይም ደግሞ የሚያስቀምጥበት ነው ብሎ አስተላልፏል ማለት ነው። ኢብን አባስ የሙሐመድ የአጎት ልጅ።
እሺ አብዱልአዚዝ፣ አንተ ኩርሲው ከአርሽ በታች ነው ብለህን ነበረ።
አቤት።
እኛ ደግሞ ያሳየናውን አላህ ይሄን ነው ስንልህ ከአርሽ በላይ አልከን፣ ኩርሲው ስንልህ ከአርሽ በታች አልከን። So እግሩ የሚያስቀምጥበት እንደሆነ እኛ ማስረጃ መጣንልህ። ኩርሲው የአላህ እግር መቀመጫ ከሆነ፣ አላህ ደግሞ ከአርሽ በላይ ከሆነ፣ አንተ በነገርከን መሰረት ኩርሲው ከአርሽ በላይ እንጂ በታች ሊሆን አይችልም። ግን ምናልባት አንተ ከአርሽ በታችም ነው ኩርሲው የሚል ማስረጃዎች ካሉ ልታሳየን ትችላለህ። የአላህ በርጩማ እግሩ የሚያስቀምጥበት ከአርሽ በታች ነው የሚል ማስረጃ ካለ ማየት እንችላለን። እንደዛ አይነት ማስረጃ አለ ወይንስ በስህተት ነው?
አይ፣ እኔ ጥያቄ አለኝ ለአንተ፣ የሆነ ጥያቄ አለኝ።
ከቅድሚያ ያንኛውን እንጨርሳ።
አይደለም፣ ቅድም ኩርሲ የሚለውን ወንበር በሚለው ነው እየፈታ የነበረው።
እሺ።
እንዴት ነው ወንበር ብለህ የምትፈታው? ማለት በሀዲሱ እንደመጣው ኩርሲይ ማለት በጣም ከሰባቱ ሰማይ የሚበልጥ ትልቅ ነገር ነው ኩርሲይ ማለት።
Maybe ቅድም አልሰማኝ ይሆናል እንጂ አብራርቼ ነበር። አማርኛው ላይ ደግሞ ወንበር ብሎ ይፈተዋል፣ ወንበሩ ብሎም ይፈተዋል። ምኑን? ኩርሲ ያው አረብኛው
ኩርሲ የሚለውን የፈቱበትን
ያው ኩርሲ ትርጉሙ ምን ይለዋል? ኩርሲሂ ኩርሲው የሚለውን ኩርሲውን ምን ብሎ ይፈተዋል? ወንበሩ። አየው አይደለ?
ሰባቱ ሰማያት እንዳለ ተሰብስበው ኩርሲ ላይ ቢቀመጡ እንደ ቀለበት እንትን ውስጥ እንደገባ ነው ተብሏል።
አረብኛው አይ
ሐዲስ በሐዲስ በረሃ ላይ የተጣለች ቀለበት ናት ምናምን ተብሏል።
ያው በረሃ ላይ የተጣለ ቀለበት የሚለው
ኩርሲ በጣም ትልቅ ከመሆኑ የተነሳ ማለት ነው።
ቅድም አብራርተነዋል። ለምን ወደኋላ ትመልሰናለህ? ኩርሲው ከእንትኑ ከአርሹ አንጻር ልክ በረሃ ላይ እንደተጣለ ቀለበት ነው። ስለዚህ አርሹ በጣም ትልቅ ነው። ቅድም አብራርተነዋል፣ አንብበን አብራርተነዋል ቅድም።
እና እንዴት ነው አንተ ወንበር ነው ብለህ የምትፈታው እዚህ ጋር?
ኩርሲ ማለት ምን ማለት ነው?
እንዴት ነው እዚህ ጋር ወንበር ነው ብለህ የምትፈታው? እንደዚህ ትልቅ የሆነ ነገር
ትልቀቱ matter አያደርግም። ትልቀቱ matter አያደርግም። ወዳጃችን ትልቅዬ በርጩማ ነው በቃ። ግን ከአርሹ አንጻር ሲታይ ደግሞ
አይ አገላለጹ እንደዚህ ከተገለጸልህ ማለት ነው። ለምንድን ነው አንተ ወንበር ወንበር ብለህ ወንበር ማለት በጣም
እኔ እኮ አይደለሁም ወንበር ያልኩት። ሱረቱ ኩርሲን ታውቃለህ?
እ?
ሱራ ኩርሲ የሚባል አለ በቁርአን ውስጥ የሚባል አለ ወይ ነው የጠየኩ።
ሱረቱ ኩርሲ የሚል ደግሞ አመጣ። ከየት ነው ያመጣው? እሱን ደግሞ
የሚባል አለ ወይ?
አይ የለም፣ እንደዛ የሚል እንደዛ የሚል የለም።
Okay፣ እርግጠኛ ነህ?
አዎ።
እንደው የሆነ ነገር እንደዛ ባመጣልስ የሚመስል ነገር ባመጣልህ ወይንም አስተካክለኝ እስኪ ተሳስቼ።
ምንድን ነው?
እሺ አያት ኩርሲ የሚባልስ አያስ አለ?
አያቱል ኩርሲ አለ።
Thank you። እሺ አያተል ኩርሲ ከምንድን ነው የመጣው?
አያቱል ኩርሲ ለ እ?
አያተል ኩርሲ ማለት ምን ማለት ነው? ስለዚህ ቁርአኑን ያስታርቀና በቃ ቁርአኑን ክፈትለት አያተል ኩርሲን አይሻልም? አብዱልአዚዝ?
እሺ።
ወንበር ብሎ ፈቶታል። ምን ነክቷቸው ነው ኩርሲን ወንበር ብለው የፈቱት? መንበሩ ብለው የፈቱት?
ቁርአን ላይ ጥያቄ አልቆብህ ነው ሀዲስ ላይ የገባኸው።
ቁርአን አለ ሐዲስ መቆም አይችል ስለሆነ ቅድሚያ ተረጋጋና አሚድ።
አይደለም፣ ቁርአን ላይ ጨርሰሃል።
እንመጣለን። እቺ ወንበሯ ቁርአን ላይ ያለችዋን እየጠየቅን ነው የት ያለችው ብለን ቁርአን እንደከፈትን አላወቅከውም። አርሹ የት እንዳለ ቁርአን Please ተረጋጋ፣ አይ ተረጋጋ።
ሀዲስ ላይ ነው እኮ ያለው። ሀዲስ ላይ
አብዱልአዚዝ ጥሩ እያወራ ነው፣ ከእሱ ጋር እየተግባባን ስለሆነ።
ለምን የማያውቅ ሰው እያስገባህ ሙርት ይዛል?
አንተ ስለምታውቅ አሁን ቀጣይ አንተ ነው የምትሆነው። አንተ ቀጣይ ትሆናለህ።
ትናንት ስታስቀኝ ነበር ትንሽ።
በጣም ነው እኔ የሚያሳቀኝ፣ በጣም ነው የሳቅኩት። አሁን አብዱልአዚዝ ይጨርስና ቀጣይ አንተ ትመጣለህ። አንተ በጣም ስለምታውቅ አብዱልአዚዝ ማያውቅ ነው ብለኸዋል። እኔ respect አደርጋለሁ አብዱልአዚዝን። ማያውቅ ነው ቆይ ችግር የለውም።
እኔም አላውቅም አውቃለሁ።
ማያውቅ ሰው ነው አስገብተህ ለምን እሱን ታወራለህ ብለሃል። አንተ እንደምታውቅና እንደማታውቅ next እናየዋለን። አብዱልአዚዝ maybe
ለምን መጠየቅ ትፈራለህ? ለምን አትጠይቅም? አንተ ለምን መጠየቅ ትፈራለህ?
አሚድ mic ያዝ፣ አትረብሽ፣ አትረብሽ።
አይደለም አንድ ጊዜ ብቻ፣ አንድ ጊዜ። አይ ልሳደብ ምናምን አይደለም የገባው።
Mic ያዝ፣ Mic ያዝ እና ተራህን ጠብቅ። ባለጌ አትሁን። ባለጌ መሆን እኮ ነው ሰው እያወራ ጣልቃ መግባትና መረበሽ በራሱ። መንበር ብሎ የፈቱት አብዱልአዚዝ እንደምታየው ቁርአን ተርጓሚዎችም ኩርሲ ማለት ምንድን ነው የሚለውን ሲፈቱት መንበር ወይንም አማርኛውን ቀጥታ ሄደህ ትርጉም ብተረጉመው ምንድን ነው የሚልህ? የትኛውን dictionary ዎች ነይ መቀመጫ፣ በርጩማ፣ ጠረጴዛ፣ ወንበር ብለው ነው የሚተረጉሙልህ። So maybe ወጣ አይተኸዋል ማለት ነው። ስለዚህ እኛ አይደለንም እንደዛ ብለን የፈታ ነው፣ የራሳችሁ ሊቃኖችም እንደዛ ብለው ነው የሚፈቱት። ኩርሲ ማለት በርጩማ ማለት ነው። ሴቶች ቡና ሲያፈሉ የሚቀመጡበት እቺ ሶስት እግር ያላት በርጩማ ትባላለች። ሰው የአላህ እግር በዛች ላይ ነው ያለው። አላህ ከፍጡር ጋር አይገናኝም የሚለው ውሸት ነው። እግሩን መቀመጫ ላይ በርጩማ ላይ ደቅ አድርጎ ተቀምጦ ሳለ አይ ከፍጡር ጋር አይገናኝም፣ እናንተ ፍጡር ጋር እንደዚህ የሚገባ አምላክ ምናምን እንደዚህ እንደዚህ።
ሰው ቁርአን እንደዛ አይልም። ሀዲስ እየጠቀስክ ሰውን አታጃጅል። 1600 ሰው ለምን ታጃጅላለህ?
እሺ አሁን ይኸውልህ በደቂቃ ውስጥ ቀብሬ ስልክህ ላሳይህ። አላህ የት ነው ያለው? አላህ የት ነው ያለው?
ምን አይነት ጥያቄ ነው የምትጠይቀኝ?
ቀይም ጥቁርም ነጭም ቢጫም አላህ የት ነው ያለው?
ከአርሽ በላይ።
ለምን መጠየቅ ትፈራለህ?
ቆይ ቆይ ሂሻም ቆይ፣ አሐሚድ ስለሚያውቅ ሐዲስን
ከአርሽ በላይ።
እኔ እኮ ልጠይቅ ነው የገባሁት።
ስለተሸማቀቀበት
ክርስትናን ለመማር ልጠይቅ ነው የገባሁት።
ስለዚህ እስልምናን አታውቅም። አላህ ራሱ የት እንዳለ አታውቅም።
አይደለም፣ አንተ ልጠይቅ ነው የገባሁት። ለምን መጠየቅ ትፈራለህ?
አላህ የት እንዳለ አታውቅማ።
ለምን መጠየቅ ትፈራለህ?
ኮባ ራስ አለ። አሁን ከታችሁን እና ተማር አይሻልም?
ለምን?
ሂሻም፣ ስለዚህ ወንበር ብለን የፈታ ነው አንድ የቋንቋ አንጻር ነው። ሁለተኛ ደግሞ የራሳቸው ቁርአንም ወንበር ብሎ ነው የሚያስቀምጠው። አላህ ከፍጥረት ጋር አይገናኝም የሚለውም logic by default ውድቅ የሚሆን ነው እና maybe ክርስቲያን ሂድበት ነው። ይብቃን ክርስቲያን።
አሉ request ስላሉ ማሜ ነኝ የሚለውን ገብቷል። እሱን አስተናግደው ነው።
እሺ ቀጥል ቀጥል፣ አንተ ቀጥሉ። ዴቭ ሀሳብ ካለ መቀጠል ትችላለህ። ቃል
አሎ።
የለኝም፣ ቀጥሉ።
Topic ምንድን ነው?
ተቀበለው ክርስቲያን።
እሺ ኢብን አሳድ ሰላም ነው? ይሰማል? ኢብን አሳድ።
ይሰማናል።
ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ አላህ የት ነው ብለህ ነው የምታምነው?
አንተ ጀዝባ፣ እንዳንተ አይነቱ ስለ አላህ ምን ያቅና ነው ስለ አላህ የምጠይቀው? አንተ እፎይ ራስህ ማለት ነው ጀዝባ ነው ማለት ነው። ገባ? ምንም እዚህ ጋር ስላወራ አንድ 700 ቁጭ ብሎ ስላየ ማለት ነው። ምንም ይኸውልህ ምንም የምፈጥረው ነገር የለም። ግን የሆነ አላህ ማዋረድ ነው በአንተ ቤት።
አላህ የት እንዳለ
መልሱ ነው ክርስቲያን። አላህ የት እንዳለ መልሱ አንተ
አዋርደ ሞታል። ቆሻሻ ስማ፣ ይኸውልህ በስመ አብ ምናምን ብለው እሱ በሶስት አምላክ አላምንም። እኔ ገባ በአንድ አምላክ ነው የማምነው።
ነው ያለው?
በአላህ ባት ታምናለህ አታምንም?
እንዳንተ አይደለሁም።
በአላህ ባት ይሁንብህ፣ አትሳደብ። ስለ ባቱ ብያለሁ። ስለ አላህ ባት አትሳደብ። ችግር መንግስት ይፈታዋል። ከኩርሲውም ላይ አላህ ይወርዳል። ከወንበሯም ላይ እግሩን
ኧረ ግማታም ግማታም
ማህፀንም ትጎትታለች። በአላህ ባት ይሁንብህ።
እንዳንተ ይኸውልህ እንጨት ተሸክመ አይደል እንጨት ታመልካለህ እኮ፣ እንጨት ተሸክመ ነው የምትዞረው። አባ ምን ሆነህ እንዴ?
አይ ችግር የለውም።
በአንተ ቋንቋ እኮ የሚያወራ ሰው ጠፍቶልህ ነው አንተ እንደዚህ አፍህ
አይ እኔስ እንጨት ብሸከም ችግር የለውም። አላህን የተሸከመች እንጨት ኩርሲዋ ከምንድን ነው የተሰራችው?
አፍህ ይገማል።
ከእንጨት ነው ወይንስ ከድንጋይ ወይንስ ከወርቅ ነው? አላህን ተሸክማ የቆመችው ኩርሲ ከምንድን ነው የተሰራችው? ያችስ እንጨት አላህን የተሸከመበት እግሩን የተሸከመችው ትመለሳለች አትመለስም?
ስለ እንጨቱ ንገረኝ መጀመሪያ። ስለ 44ቱ እንጨት ተሸክመ ስለምትዞረው እንጨት ንገረኝ እስቲ።
ይኸውልህ በደቂቃ ውስጥ አሳፍረህ ላሳየህ።
ተሸክመ ስለምትዞረው እንጨት ንገረኝ መጀመሪያ ማለት ነው።
ማስረጃ ማስረጃ አውጣ፣ ማስረጃ አውጣ።
44 አምላክ ያለው 44 አምላክ ያለው እኮ እኔ አይደለሁም።
ላወራኸው ላወራኸው አውጣ።
ያንተ 44 አምላኮች ነው ያሉት።
አይ ውሸታም፣ አጭበርባሪ፣ ሐሰተኞች መሆናቸውን ላሳያችሁ። 44 እንጨት ተሸክመ ትዞራለህ ብሏል። 44 እንጨት ተሸክሜ እንደምዞር
ያንተ 44 አምላክ ያንተ ሶስት አምላኮች ይኸውልህ፣ ሶስት ሶስቱ
ማስረጃ አውጣ። ማስረጃ አውጣ። ማስረጃ አውጣ።
አንድ ናቸው ትላላችሁ፣ አንዱ ሶስት ናቸው ትላላችሁ።
ማስረጃ አውጣ። ማስረጃ አውጣ።
44 እንጨት ተሸክሜ እንደምዞር ማስረጃ አምጣ፣ አውጣ።
ታቦት ምንድን ነው?
አፍጥን ማስረጃ አውጣ።
ታቦት ምንድን ነው?
አፍጥን ማስረጃ አውጣ። ሁለቱ በቀራ 200 ክርስቲያን ክፈትልኝ።
ታቦት ምንድን ነው? ንገረኝ።
በቀራ 248
ታቦት ምንድን ነው? ምንድን ነው ታቦት?
ከፍት አሳያለሁኝ። አንተ አሁን 44
እኔ ምን አንተ ክፈት እዚህ።
ማስረጃ የለም። እሺ ታነባለህ።
ታቦት ምንድን ነው ንገረኝ። ታቦት ምንድን ነው?
አውሸየው ና አንብብ፣ ና አንብብ።
ተሸክመህ የምትዞረው ታቦት።
አንብብ።
ቆሻሻ አንተ ቆሻሻ ቆሻሻ ጋር እናወራም እኛ።
አንብብ እና ለምን አባ ወጣ? ነቢያችሁ ለእነርሱ የንግስናው ምልክት ከሆነላችሁ የሆነውን የሙሳ ቤተሰቦች የአሮን ቤተሰቦች ከተዉት ቅርስ በውስጡ ያለበት መላእክት የሚሸከሙት ሆኖ ሊመጣላችሁ ነው። ምኑ ሳጥኑ ብለው የፈቱት እዚህ ጋር ታቦት ነው የሚለው። Deceiver እና አጭበርባሪ ስለሆኑ ሳጥን ብለው ተርጉመውታል። ይህ ሳጥንን መላእክት የሚሸከሙት እንጨት ነው። ይህን እንጨት ደግሞ መላእክቶች የሚሸከሙት ለእናንተ የመጣላችሁ ወደ ነቢያቶች ወደ ናሮን ወደ እነ ሉጥ ብላችሁ የምትሏቸው እንጨት አምላኪ ነበሩ ማለት ነው ነቢያቶች። ነቢይህ ደግሞ ከነሱ ልሻል ብሎ ድንጋይ አምላኪ ሆነ።
እፎይ።
አረብኛውን አድርግለት ማሜ ስላለ አረብኛውን አንብብልን ማሜ።
እፎይ፣ ለምንድን ነው የምትሳደበው? አንተ ትልቅ ሰው አይደለህ እንዴ?
አንብብልን እስኪ ይሄን አረብኛ።
ቆይ ለምንድን ነው የምትሳደበው? እኔ አላውቅም፣
አንብብልን።
አረብኛ አላውቅም። እየጠየኩልህ ነው መልስ። አንተ ትልቅ ሰው ትልቅ ሰው ትሳደባለህ እንደ በእናትህ።
አይ አልሳደብም። እኔ ወደ topic ኡ ተመለስ። እሺ።
እሺ።
ወደ topic ኡ እንመለስና
ጎበዝ ከሆንክ አንተ እናቴ ወልዳለች፣ ለምን ካሱ ጋር አትጋጠምም? ወንድ ከሆንክ መልስልኝ እቺ ጥያቄ።
ወደ topic ኡ ትገባለህ። የእኔ ጾታ ወንድነትና ሴትነት እናንተ ሰዎች ምን ያደርግላችኋል?
ለምንድን ነው የምትፈራው እሱን? እሺ ሌላ ጥያቄ ልጠይቅ።
ወንድ
ሌላ ጥያቄ ልጠይቅ።
እባክህ እንዳሳያችሁ ገባፋኝ።
እኛ አንተን እንረግጣለን። አንተ ለምንድን ነው እኛን ፈርተህ ወደ አላህና ወደ ነቢያችን የምትሄደው?
አንተ እኔን ትረግጣለህ፣ እኔ ደግሞ
ወንድ ነህ አንተ አሁን እኛ አንተን ምላስን እንቆርጣለን ካገኘን አትቀሪም። ግን አንተ እኛን ፈርተህ ወደ አላህና ወደ ነቢዩ ትሄዳለህ። አላህ ደግሞ አይቸኩልም እንደ አንተ። ለአንተ መልስ ሊሰጥ እንደማይቸኩል ስላወቅ ወደ አላህና ወደ ነቢያችን ትሄዳለህ። በዛ እኮ አንተ ውሸተኛ መሆንህን እኮ በዛ ያሳያል። እዚህ ጋር ደንቆሮ ምንም የማያውቅ ማይም ክርስቲያን ይከተላል እንጂ እኮ ምንም እንደማታውቅ እኮ ማንም ያውቃል። አየህ እሱ በየቀኑ ሰውን ያሰልማል፣ ክርስቲያኖችን ያሰልማል፣ ምንም ሳይሰደብ።
ሚስቶቹን ነው። እውነት ነው። ሚስቶቹን ያሰልማል በየቀኑ። Look ምን አለን ማሜ? እውነት የተናገረው ማሜ የተናገረው እውነት ልንገራችሁ።
አንድ ሰው አንድ ክርስቲያን ሳይሳደብ
ቆይ ማሜ የተናገረው እውነት ልንገራችሁ።
Mute አታረጋኝ። አንድን ክርስቲያን
Please አዳምጣ አዳምጥ። የእኛ ልጆች
ሰዎች ሙስሊም ያደርጋል በየቀኑ።
Please ሚስቶቹን ያሰልማቸዋል። ዘገምተኛ ካልሆነ በስተቀር እኔ ጋ 10 ቀን የተማረ አንድ ክርስቲያን ሙስሊም ሊሆን እንደማይችል 100% በአስሩም ጣት ይፈርማለሁ። የአእምሮ ዝገምት ከሌለባቸው በስተቀር ማለት ነው።
ወይ ጉዴ ወይ ጉዴ ወይ ጉዴ ወይ ጉዴ!
አዳምጥ አዳምጥ አዳምጥ
ትፈራናለህ፣ በጣም ትፈራናለህ። ግን ለምንድን ነው የምትፈራው?
አዳምጥ።
እሺ ጠየኩልህ። እኛ አንተ ጥያቄ ስንጠይቅ
አዳምጥ አዳምጥ። እሺ አዳምጥ። ቆይ የተረጋጋና አዳምጥ።
መልስልኝ እቺ ጥያቄውን።
እኮ ልመልስልህ። እሺ ልመልስልህ። አዳምጥ። Record Record አድርገህ ይኸውልህ፣ ደጋግመህ አዳምጠው፣ ላስደምጥህ።
ለምንድን ነው የምትለው? ንገረኝ።
አድምጥ። እፎይ ይባላለሁ አይደለም የጠራኸውን ኡስታዝ ሌሎች ኡስታዞችን ጨምረህ እዛቸውና
ሌሎቹ ኡስታዝ አይደለም።
ቆይ አዳምጥ። እሱም ብቻ አይደለም ሌሎች
ሀሱ ያሸናል። ሀሱ
እንዴ አዳምጥ።
ሀሱ ብቻ ይበቃል።
ቆይ
እስትና ወንድ ሆንክና
አዳምጥ፣ አዳምጥ።
ቆይ mute አታረገኝ፣ mute አታረገኝ። ንገረኝ። ባለፈው እኮ ማማ ሄዳ
አዳምጥ። እሺ።
ባለፈው ማማ ሄዳ እኮ ተወያይታለች። ከዛ በኋላ ማማ ለምንድን ነው የሄድከው ወደ ሙስሊም ቤት?
አስር ሆነ በቃ። ጆሮ እንጂ ጭንቅላት የላቸውም እነዚህ ሰዎች። አይ ምን አፍ እንጂ ጆሮ የላቸውም እነዚህ ሰዎች። ከመጮህ በስተቀር ምንም የሚያውቁት ነገር የለም። ኡስታዞች እኮ ራሳቸው ጥሪ አቅርበውልኝ ስቀበላቸው እኮ መወያየት የለብንም ብለው እምቢ የሚሉ ሰዎች ናቸው። አንደኛው ኡስታዝ ያለውን ደግሞ ሰምታችኋል። የሆነ ሰዓት ላይ እኔ እፎይ ጋር የምገባው አሁን አለ የሆነ የሚፎግ እንትን የሚሉት አለ። አንድ አሁን ትንሽ ቀዝቀዝ ብሎለታል ይመስለኛል። Record ኡ አለ። Maybe ክርስቲያን የምታስታውሰው ከሆነ መክፈትም ይቻላል። Topic ለማስቀየርና እሱን ለመረበሽ ነው እንጂ ለመወያየት አይደለም እሱ የምፈልገው ብሏል። እሱ ጋር የሚገቡ ሙስሊሞች እንዳይገቡ የማድረግ ስራ እንደዛ ለመስራት ነው ብሏል። ከራሱ አንደበት የተናገረው ስላለ ማለት ነው።
ሀሳብ divert ለማድረግ ብቻ ነው የምንጠቀምበት። By the way አንድ የተናገረው ነገር አለ። እኛ አንተን እናሸንፋለን፣ አንተን እንናገርሃለን፣ ምላስን እንቆርጣለን። አንተ ግን እኛን ስለማታሸንፈን እንደዚህ አድርገህ ቀጥታ የምትሄደው ማለት ነው ነብያችንና አላህ ላይ ነው አለ። That's right። የፈለገ ሙስሊም ብትሰድቡኝ እኔ ከእናንተ ጋር አይደለም ስድቤ። የፈለገ ብትሉኝ እናንተ የሰደባችሁኝን ነብያችሁ እንዳደረገው መሰረጃ አመጣለሁኝ፣ ያሳያለሁ። ይኸው አመታት አለፉኝ። እናንተ ተሳደቡ፣ እኔ ያንን ስድብ ነብያችሁ እንዳደረገው አሳያለሁ። እናንተ የፈለጋችሁትን በሉኝ፣ ያ መገለጫ የነብያችሁ እንደሆነ አሳያለሁ። እናንተ የፈለጋችሁትን የኔን ሃይማኖት ክርስትናን ተሳደቡ፣ እስልምና ላይ እንዳለ አሳያለሁ። እናንተ የፈለገ አምላክን ተሳደቡ፣ ነብያችሁ ላይና አላህ ላይ apply አደርገዋለሁ። ለአመታት ነግሬያችኋለሁ፣ አስጠንቅቄያችኋለሁ። ቅድም እንጨት ተሸካሚ፣ እንጨት አምላኪ፣ ታቦት ምናምን አለ። ቁርአን ላይ ከፍቼ ሳሳየው አይታችኋል። አሁን በደቂቃ ውስጥ ማለት ነው። ቁርአን ላይ ታቦት የሚል እያለ ታቦት አምላኪ፣ እንጨት ተሸካሚ ምናምን እንዴት ትለኛለህ? የአንተ መመሪያ አንተ ሃይማኖት ውስጥ እያለ። ዲሲፕሊን ሁኑ፣ ጨዋ ሁኑ። ከኔ በላይ ጨዋ የሚሆን የለም። ጨዋ ለሚሆን ተሳደቡ። ያን ጊዜ ስድባችሁን ከሐዲስና ከቁርአን አሳያችኋለሁ። መሳደብ አይጠበቅብኝም። መረጃዎች መክፈት ብቻ። ያኔ መረጃው ስከፍትባችሁ ነቢያችሁ ያደረገው መሆኑን ስታዩት ነቢያችሁን የሰደብኩ ይመስላችኋል። ስድብ አይደለም። እና ዲሲፕሊን ሁኑ፣ ጨዋ ሁኑ። የቀደመችውን ልጅ አይታችኋት እንደሆነ አሁን ረጅም ሰዓት እያወራን ነበረ። ረጅም ሰዓት በነፃነት አውርታ ስጨርስ ቀጥላ አንተ እያለችኝ፣ እኔ አውርቼ ስጨርስ ቀጥይ እያልኳት ተሰዳደብ የለም። ተደማምጠን ቀስ ብለን እያወራን የነበረው ልክ አይምሯቸውን ሲነካቸውና ያሰቡትን ነገር በሞላ ሳፈርስባቸው መልስ እንደሌለው ሲገባቸው አንተ እንደዚህ፣ አንተ እንደዚህ እንዴ ለምን? እስቲ የእኛ ልጆች እናንተ ጋር ሲመጡ ይሳደባሉ? አይሳደቡም። እገልሃለሁ፣ ምላስህን ቆርጣለሁ፣ አንገትህን በጥሳለሁ፣ ጆሮ ግንድህን እላለሁ የሚል ክርስቲያን አለ? አይልም። ስርዓት ከእኛ ልጆች እስቲ ተማሩ። የእናንተ ልጆች እኛ ጋር ሲመጡ አርድሃለሁ፣ እገልሃለሁ፣ ቆርጣለሁ፣ ፈልጣለሁ። It's not fair። አይምሯችሁን አሰሩት። እስከ መቼ ነው እንደዚህ በድንቁርና ውስጥ የምትጓዙት? ጤናማ አይደለም ይሄ። በቃ topic ኡ ላይ አውራ። ካልተመቸ፣ ቤቴን ካልወደድከው አትምጣ። በቃ ቤቴ ጋር መጥተህ ምላስን ቆርጣለሁ፣ እንደዚህ ፈልጣለሁ፣ እንደ ደፋለሁ፣ አርዳለሁ። ይሄ ያላችሁበት spirit ጥሩ እንዳልሆነ፣ መንፈሳችሁ እንደተረበሸ፣ መንፈሳችሁ ጥሩ እንዳልሆነ ነው የሚያሳየው። የእኛ ልጆች እናንተ ጋር መጥተው እንደዛ አይሉም። አርድሃለሁ፣ ገልሃለሁ፣ ፈልጣለሁ በየቀኑ አይሉም። አታመጡልኝም እንደዛ የሚሉ። የእናንተዎች በየቀኑ መጥተው በቃ ይሄንኑ ነው። ኧረ እባካችሁ ተረጋጉ። የእናንተ አስተምህሮ እኮ ኡስታዞቻችሁ የእኛን ሲያብጠለጥሉ ትክክል እያስረዱ ነው ብለን እኮ እኛ አናምንም። ስድብ እኮ ነው ለእኛ። የእናንተ ኡስታዞች የእኛ መጽሐፍ ላይ ሲሳለቁ ስድብ ነው ለእኛ። ግን በቃ ስላላመኑበት መፍታቸው ነው ብለን ትተናል። የእናንተም ሲተች ደግሞ እንደዛው መቀበል መቻል አለባችሁ። Fair ሁኑ። ያንስ ወደ topic ኡ back አድርግ ክርስቲያን ቀጥል።
አዎ እንግዲህ ሁሉንም ብለኸዋል። በነገራችን ላይ እና አስቸጋሪ ናቸው። ጥያቄ ለመመለስ ገብተው የሚናገሩትን ነገር እየሰማችሁ ነውና በዛ አብዛኛው ሙስሊሞች እንደዚህ ናቸው እና ከስንት አንድ ጤናማ መልስ መልሶ ነው የሚወጣ ያለው። አስቸጋሪ ነው። እሺ ትንሿ ይሰማሻል? ትንሿ የሚል ይመስለኛል bio ላይ ሳየው account ሽ ስምሽ በአረብኛ የተጻፈ።
ሱራው ማን ነው? ይቅርታ ክርስቲያን።
ጠይብ እሺ ንገረኝ እስኪ ስለ ሃይማኖት ሙስሊምና ክርስቲያን እስኪ አስረዳኝ።
ሙስሊም ነሽ?
አዎ ሙስሊም ነኝ፣ ግን እስኪ አስረዳኝ ክርስቲያን ነው ሙስሊም ወደ ክርስቲያን የሆነችበትን ከሙስሊም መጀመሪያ የሰው ልጅ ሲፈጠር ሙስሊም ሳይሆን እንደዛ ተብለን ሳይሆን አስረዳኝ። Okay።
አላህ የት ነው ያለው? ትንሿ አላህ የት ነው ያለው?
እሺ አስረዳኝ። ይህን እኮ እንድታስረዳኝ ነው እኔ የጠየቅኩህ።
ስለ አምላክሽ አታውቂም? አላህ የት ነው ያለው? አምላክሽ የት እንዳለ አታውቂም?
አላህማ ከአርሽ በላይ ነው፣ ከአርሽ በላይ ነው አውቃለሁ እንጂ።
አላህ ከአርሽ በላይ ነው።
አላህ ሰባተኛው ሰማይ ነው።
ስለዚህ Okay፣ ከሰባተኛው ሰማይ ዋሃብያ ነሽ ማለት ነው። እሺ ኩርሲ ስለ ኩርሲ
ይህን አስረዳኝ አንተ ክርስቲያን ነው ሙስሊም የመጣበትን፣ እሺ ክርስቲያን የሆነበትን ሁሉን አስረዳኝ። Okay።
አላህ እግሩ ምን ላይ ነው ያስቀመጠው? አላህ እግሩን ምን ላይ ነው ያስቀመጠው?
ما أدري ما أدري ብቻ ይሄን አላውቅም። አስረዳኝ ሁሉንም ስለ እናንተ ሃይማኖት የሆነችበትን ምናምን አስረዳኝ።
አላህ እግሩን ምን ላይ እንዳስቀመጠ አታውቂም?
አላውቅም።
Okay፣ እና ለምን ስለ ክርስትና እንትን ትያለሽ? መጀመሪያ አላህ እግሩን ምን ላይ እንዳስቀመጠ ታውቂ? ስለሱ ነው መጀመሪያ ማወቅ ያለብን።
አይዋ።
Okay።
طيب እሺ፣ አስረዳኝ አስረዳኝ። طيب።
እሺ፣ እፎይ
ምን አለ መሰለሽ እ?
ቀጥልሽ።
ምን አለ መሰለሽ እህታችን፣ አላህ ልክ እንደ ሰው ሁለት እግር አሉት። ሁለቱን እግሮቹን ደግሞ ኩርሲ ላይ ያስቀምጧል ይላል፣ ወይንም በርጩማ ላይ። ፈጣሪ ሆኖ በርጩማ ላይ የሚያስቀምጥ ከሆነ ከፍጡር በምን ነው የሚለየው? Which is ለእግሩ ራሱ ማስቀመጫ ያስፈልገዋል ማለት ነው። ፈጣሪ ሆኖ በርጩማ ላይ እግሩ የሚያስቀምጥ ከሆነ እንደኔና እንዳንቺ ሲደክመን የሆነ እግራችንን የምናስደግፍበት ወንበር እንደሚያስፈልገን እሱም እንደዛ የሚያስፈልገው ከሆነ ፍጡር ነው ማለት ነው። ወይንም ደግሞ እንደገና ከፍጡር ጋር ይገናኛል፣ ይነካካል ማለት ነው። ፈጣሪ የተባለውን አካል የምትሸከመው እንኳን ፍጡር የሆነች ነው። ፍጡር የሆነች ወንበር ፈጣሪ የተባለውን አካል ተሸክመዋለች አካሉን ማለት ነው። ስለዚህ በዚህ መሰረት አላህን ስናየው ከኛ የተሻለ ነገር አይደለም። ሁለት እግር ያለው መቼም እንትን አንበሳ፣ ዝሆን ምናምን ሁለት እግር እንደሌላቸው እናውቃለን። ሁለት እግር ያለው ሰው ነው አንድ።
ሰው ነው።
ሁለት እጅ ደግሞ ያለው አሁንም ሰው ነው። አላህ ሁለት እግር እንዳለው፣ ሁለት እጅ እንዳለው፣ እጆቹ ላይ ደግሞ አምስት ጣቶች እንዳሉት ይናገራል ሐዲሶቹ። ዓይን ፊት እንዳለው፣ እንደሚስቅ። ይሄ አካል የሰው ባህሪ ነው እንጂ የያዘው ፈጣሪ እንዴት ሊሆን ይችላል? አላህ ፈጣሪ ሊሆን አይችልም እያልን ነው። አላህ ፈጣሪ ሊሆን አይችልም፣ ፈጣሪ አይደለም። ግን ምንድነው ሙሐመድ የመሰለው በሱ እሳቤ ያኔ አላህ የሚለውን imagination በአይምሮ ያሰበውን የእኛ አምላክ አለ ሁለት እጅ ያለው፣ እጆቹ ላይ አምስት ጣቶች ያሉ፣ ሁለት እግር ያለው፣ ባት ታውቂያለሽ? ባት ማለት ከእግር ይሄ ከቁርጭምጭሚትሽ ከኋላ በኩል
አውቃለሁኝ አውቃለሁኝ።
ያ እሱን ያለው ቀሚስ የሚለብስ እንትን ከይህች ጎናዱ ጋር ቀሚስ አካባቢ የሚለብስ፣ ከዛ ደግሞ እሱን ማህፀን ተነስታል የምታወልቅበት እንደዛ ነው ብሎ አለን። ወጣት የሆነ ፂም የሌለው፣ ፂም የሌለው የሚባለው ወንድ ነው ሴት ነው? እህታችን፣ ፂም የለውም የሚባል አንድ ሰው?
ያው እንደ ሴት ነው ጢም የሌለው።
No፣ ፂም አላወጣም ፀጉሩ ፍሪዛም ነው ቢባል ሴት ነው ወንድ ነው?
ወንድ ነው እንዴ?
ወንድ ነው። ሴትማ ፂም እንደማታወጣ ይታወቃል። ፂም አታወጣም ነው የሚባለው ለሴት።
አይዋ ይታወቃል። ሂሩዝ ፀጉሩ ወንድ ነው።
ሴት ከሆነች ፂም አታወጣም፣ ጭራሽ አይነገርላትም።
አይዋ።
ለሴት ፂም አይነገርላትም፣ ፂም ስለማታወጣ ማለት ነው። ፂም አላወጣም ተብሎ የሚነገረው ለወንድ ነው። እኔ ራሱ ታውቂያለሽ፣ እኔ በልጅነቴ ነው ፂም ያወጣሁት። ከኔ ከጉርምስና የቀድሞ ነው ፂም የወጣው። አላህ ፂም የለውም ይላል። ፂም አላወጣም፣ ፍሪዛም ፀጉር ነው። እንደገና ደግሞ ቆንጅዬ ነው ይላል። ቆንጅዬ ነው ይላል። እንደገና መጽሐፍ ላይ ደግሞ ስናነብ፣ የአረበኛ እንትኖች ላይ ስናነብ ምን የሚል መረጃ አለ መሰለሽ? ቆንጆ ወንድ ከሆነ ፂም ከሌለው ሽሹት ይላል። እንትን በሉ፣ ያ ሰውዬ መደበቅ አለባችሁ ይላል። ለምን እንደሆነ ገብቶሻል? ቆንጆ ከሆነ ፂም ከሌለው ወንዶቹ እንትን ሊሉት ይችላሉ፣ ሊደፍሩት ይችላሉ የሚል እሳቤ አለ በእስልምና አስተምሮ። Look፣ አላህ ፂም ከሌለው ቆንጅዬ ከሆነ ይሄን አካል ቤተሰቦቹ ሊደብቁት ይገባል ይላል። አላህ ሙሐመድ ደግሞ ምን ብሎናል? ቆንጅዬ ነው፣ ፂም የለውም፣ ጸጉሩ ፍሪዛም ነው፣ ወንድ ነው ብሎናል። Look, so ይሄንን አካል ስናስበው ፈጣሪ ሳይሆን ዝም ብሎ በአይምሮ ዝም ብሎ የታሰበ ነው። ፈጣሪ እነዚህ አይነት ባህሪዎች የሉትም እያለ ነው እስልምናውን። So እንደዚህ አይነት አንቺ አላህ በፊት እንደዚህ ይመስልሽ ነበረ?
ኢየሱስ ማለት ኢየሱስ የመርየም ልጅ አይደል?
Yeah፣ በስጋ የተገለጠ ነው። የማርያም ልጅ ነው።
አዎ፣ የማርያም ልጅ
የኛ ያልሽው ኢሳ እና ኢየሱስ ይለያያሉ። ኢየሱስ የማርያም ልጅ ነው ስንል ስግው ቃል ነው እሱ።
እና እናንተ ጌታ እንዴት ሆነ ማለት እሷ ከወለደችው?
መልካም። አንቺ የሚመስልሽ ኢየሱስ ኢሳ ነው። ልክ ማርያም ከወለደችው በኋላ ማርያምን ከወለደችው በኋላ ጌታ ነው እሱ ፈጠረን ብለን የምናመልክ ነው የሚመስልሽ አይደለም?
አይዋ አይዋ፣ እንደዛ ነው የሚመስለኝ። ከዛ ደግሞ የሆነ ብቻ እኔ ፊልሙንም የሆነ ሰዓት አይቼው ነበርና እሱ በቃ ይጸልያል፣ ይለምናል። ለምን ይለምናል? እሱ ፈጣሪ ከሆነ ለምን ይጠይቃል?
Yeah፣ ጎበዝ፣ ቆንጆ ጥያቄ። አንቺ አሁን የተረዳሽው ምንድን ነው? ኢየሱስ ፈጣሪ ከሆነ እሱን ደግሞ ማርያም ከወለደችው ማርያምንስ ማን ፈጠራት? እሱ ጸሎት የሚያደርግ ከሆነ የሚበላ ከሆነ እንዴት አምላክ ሊሆን ይችላል?
አይዋ።
ጥያቄ ፈጥሮብሻል።
ሊሆን ይችላል። ይሄ ነው ጥያቄ። አይዋ።
Yeah፣ ጎበዝ። አሁን ልብ በይ፣ ኢየሱስ ስግው ቃል በስጋ የተገለጠ ነው ብለን እናስባለን እናምናለን። እኛ በስጋ የተገለጠ ማለት ምን ማለት መሰለሽ? በመጀመሪያ አምላክ ነበረ። ያ አምላክ ደግሞ በስጋ ተገለጠ፣ በስጋ መጣ ብለን እናምናለን። ሮሜ ምዕራፍ 9 ቁጥር 5 ላይ እንደሚናገረው መጽሐፍ ቅዱስ ላይ አባቶች ለእነሱ ናቸውና ክርስቶስ ከእነርሱ በስጋ መጣ ይለዋል። ጥቅሱን እየከፈትከው ክርስቲያን የፈጠነ እንሄዳለን። So አባቶች ለእነሱ ናቸውና ክርስቶስ በስጋ ከነርሱ መጣ ሲል look፣ ሁሉን የፈጠረ አምላክ ነበረ። እህታችን ትንሿ ልብ በይ፣ ሁሉን የፈጠረው እሱ ነበረ። የማይታይ ነው፣ የማይዳሰስ ነው፣ የማይነካ ነው፣ በሁሉ የሞላ ነው፣ ሁሉን የፈጠረ ነው፣ ሁሉን ያስገኘ ነው፣ በሁሉ የሞላ ነው። ያ በሁሉ የሞላው ግን በሚታይ በሚነካ በሚዳሰስ የኔንና ያንቺን ስጋና ደም ፈጠረና ከማርያም ያን ስጋና ደም ነስቶ ተዋህዶ በዛ ውስጥ ተገለጠበት። Look፣ እንደዚህ ይላል፣ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይለዋል። ምንድን ነው አለን? አምላክ ነው አለን አለ።
አይዋ።
እንዴት መጣ አልኩሽ? በስጋ መጣ። ከስጋው በፊት እሱ ነበረ። እህታችን ያ ከስጋው በፊት እርሱ በመለኮት ብቻ ነበረ። ያ በመለኮት ብቻ የነበረው ግን ስጋውን ፈጠረና በስጋው ተዋህዶ ስጋውን ተዋህዶት ተገለጠ። ቆላስይስ ምዕራፍ 2 ቁጥር 9 እንክፈተው። ስጋውን ተዋህዶት ምን ሆነ? ተገለጠ። መለኮቱ አለ። ያ መለኮቱ የፈጠረውን ስጋ ተዋህዶ በእርሱ ተገለጠ። ከስጋው በፊት ማን ነበር? መለኮት ብቻ ነበረ። በኋላ ግን ዘመኑ ሲደርስ ነቢያትን ሲልክ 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 ከቆየ በኋላ፣ look፣ ነቢያትን ሲልክ ከቆየ በኋላ ራሱ አምላክ በስጋ ተገለጠ። እንደዚህ ይላል፣ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። በክርስቶስ በስግው ቃል ውስጥ የመለኮት ሙላት ምን ብሎ ይኖራል አለ? ተገልጦ ይኖራል። በሰውነቱ ያ ሰውነት ውስጥ በዛ ሰውነት ውስጥ ምን አለ? ስጋ ተዋህዷል። I mean ቃልን ተዋህዷል። ቃል ደግሞ መለኮት ነው። ቃል ደግሞ ሁሉን የፈጠረ ነው። ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር ይላል። Look፣ አንቺ ስትወለጂ ቃልሽ ነው ቀድሞ የተወለደው ወይንስ አንቺና ቃልሽ ለየብቻ መኖር ትችላላችሁ?
አይቻልም።
አይቻልም። ጎበዝ። እኛ ምን እናምናለን መሰለሽ? እግዚአብሔር ቃል አለው ብለን እናምናለን። ቃሉ ደግሞ አካላዊ ነው ብለን እናምናለን። ቃሉ ሁሉን የሚፈጥር ነው ብለን እናምናለን። ቃሉ ሁሉን ያስገኘ ነው ብለን እናምናለን። የኔና አንቺ ቃል ከጊዜ በኋላ የመጣ ነው፣ የተፈጠረ ነው። ብትነው ዜሮ ነው፣ አካላዊ አይደለም። የኔና አንቺ ቃል ሁን አድርግ ብንለው ማድረግ መሆን ማይችል ነው የኛ ቃል። የፈጣሪ ቃል ግን እንደዛ አይደለም። ቃሉ አካላዊ ነው ብለን እናምናለን። So ያ ቃል ደግሞ ሰማይና ምድር ሳይፈጠሩም እግዚአብሔር ቃል ነበረው ብለን እናምናለን። ያ ቃሉ ደግሞ አካላዊ ነው ብለን እናምናለን። Look፣ እንደዚህ ይላል፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
ቃል ራሱ ምን ነበረ? እግዚአብሔር ነበረ። ይሄ ቃል ልብ በይ፣ ይሄ ቃል በመጀመሪያ ነበር። ሰማይና ምድር ሳይፈጠር ሁሉም ሳይኖሩ እርሱ ነበረ። ሁሉን የፈጠረ ደግሞ እንደሆነ ሲያስረዳን ቁጥር 3 ላይ ሁሉ በእርሱ ሆነ አለ። በማ? በቃል። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም አለ። ሁሉ በማን ነው የተፈጠረው? በማን ነው የሆነው እህታችን?
በኢየሱስ።
በቃል ማለት ነው።
በፈጣሪ።
ያ በእግዚአብሔር ቃል፣ በቃል ሁሉ ተፈጠረ። ቁጥር 10 ላይ ደግሞ ይሄ ቃል ደግሞ በሁሉ የሞላ እንደሆነ ይነግረናል። በሁሉ ሊኖር የሚችለው ፈጣሪ ነው ፍጡር ነው እህታችን? በሁሉ ቦታ በሁሉ በዓለም የሚኖረው ማን ነው? ፈጣሪ ነው። በሁሉ የሚኖረው ፈጣሪ ነው።
አዮ ፈጣሪ።
ያ በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። So ይሄ ቃል በዓለም የነበረ በሁሉ የነበረ ነው። ይሄ ቃል ከዛ መጨረሻ ላይ ቃልም ስጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ ይላል ቁጥር 14 ላይ። ስለዚህ ይሄ ቃል ሁሉን ከፈጠረ ሁሉን ካስገኘ በኋላ ከዘመናት በኋላ ምን ሆነ? በስጋ ተገለጠ። ስጋን ተዋህዶ ገንዘቡ አድርጎ ምን ሆነ? ተገለጠ። So ስግው ቃል ክርስቶስ ፍጹም አምላክ እርሱ የሰው ልጅ ተብሎ ይጠራል። አምላክ ነው። አምላክ እንደ አምላክነቱ ሁሉን የፈጠረ፣ ሁሉን ያስገኘ፣ አስቀድሞ የነበረ፣ በስጋ ሳይገለጥ ያለ፣ በኋላ ደግሞ ዘመኑ መጨረሻ ላይ በስጋ የተገለጠ ነው። ይሄ የኛ እምነት ነው እህታችን። ለምሳሌ አንድ ጥያቄ ልጠይቅሽ። አንቺ ለእናትሽ ደብዳቤ መጻፍ ብትፈልጊ ደብዳቤውን ወረቀት ላይ ከመጻፍሽ በፊት አይምሮሽ ውስጥ ታስቢዋለሽ አይደል? አይምሮሽ ውስጥ ነበረ ምጽፊው ቃል አይምሮሽ ውስጥ ነበረ እ? አይምሮሽ ውስጥ ያለውን ቃል እኔ ማየት እችላለሁ?
አትችልም።
እኔ መንካት እችላለሁ?
አትነካም። መንካትም አትችልም። ራሴ ብቻ ነኝ። ምክንያቱም ራሴ ውስጥ ያለውን ነው ታልጻፍኩት በስተቀር።
ይሰማለሁ?
ይሰማል፣ ይሰማል።
ጎበዝ ጎበዝ። ልክ ስትጽፊውስ?
ያንን ግን ተጻፍኩት እሷ ትረዳዋለች፣ ታነባዋለች ማለት ነው።
እሷ ታየዋለች፣ ትረዳዋለች፣ ትነካዋለች፣ ትዳስሰዋለች፣ ታየዋለች አይደለም?
አይዋ።
Okay።
አዎ።
ስትጽፊው አይምሮሽ ውስጥ ቃሉ ይጠፋል?
ነገር ግን ያንን ሳልጻፍኩት አይጠፋም።
አይምሮሽ ውስጥም ወረቀቱ ላይ ጽፈሽው አይምሮሽ ውስጥም አልጠፋም አይደል? አይምሮሽ ውስጥም አለ፣ ወረቀቱ ላይም አለ አይደለም?
አይጠፋም።
ወረቀቱ ላይም አለ፣ አይምሮሽ ውስጥም አለ። ጎበዝ። Look, look፣ አንቺ ያ ወረቀቱ ከጊዜ በኋላ የመጣ ነው። ከጊዜ በኋላ የመጣው ላይ ስታሰፍሪው አይምሮሽ ውስጥ የነበረውን አስቀድሞ ዘሽ የነበረውን ወረቀቱ ላይ ስታሰፍሪው ማይነካው ነገር፣ ልብ በይ፣ ማይዳሰሰው ማይታየው ነገር እንዲታይ፣ እንዲነካ፣ እንዲወሰን አደረግሽው አይደለ? ወረቀቱ size አለው፣ ይወሰናል። ከዚህ እስከዚህ ነው ርቀቱ ምናምን መጠኑ ተብሎ ወረቀቱ ይወሰናል። ቃልሽ ግን አይምሮሽ ውስጥ የነበረው በራሱ የሚወሰን የሚነካ የሚዳሰስ አልነበረም አይደለ?
አልነበረም። አእምሮ ውስጥ ነው ያለው።
ያ አይምሮሽ ውስጥ ያለው ወረቀት ላይ ሲያርፍ ግን ወረቀቱ ላይ ሲያርፍ ምን ሆነ?
የማይጠፋ ነው።
ያ ቃሉ ሰዎች የሚነኩት፣ የሚያነቡት፣ የሚረዱት፣ የሚያዩት ሆነ አይደለ?
አዎ።
ከወረቀቱ አንጻር ማለት ነው። ወረቀቱ ላይ ስላረፈ፣ ወረቀቱን ስለተዋሃደ በቀለሙ አማካኝነት። So እኛ ቃል ስጋ ሆነ ስንል ቃል ልብ በይ ቦታ ማይወስነው በሁሉ የሞላ ነበረ። ነገር ግን ስጋን ሲዋሃድ ስጋ ደግሞ ውስንነት ግዝፈት ስላለው ማይወሰነው በጠባብ ቁመት I mean በጠባብ ደረት በአጭር ቁመት ተወሰነ። ተወሰነ ስንል ግን ከሁሉ ቦታ ተሰብስቦ እዛ ውስጥ ገባ ማለት ሳይሆን በሁሉ የሞላ still ሆኖ በዛ ስጋ ደግሞ ተገለጠ። አንቺ ወረቀቱ ላይ ቃልሽን ስታሰፍሪ ከአይምሮሽ ውስጥ ቃሉ እንዳልጠፋ still ቃሉ አይምሮሽ ውስጥ እንዳለ ወረቀቱ ላይ እንዳረፈ ሁሉ ቃል ስጋ ሲሆን አለመጉደል ከሌላው ጋር ጎሎ አንዱ ጋር ሳይሞላ በሁሉ እንደሞላ በስጋው ግን በዛ በተገለጠበት ስጋ ደግሞ ታየ ማለት ነው፣ ተዳሰሰ ማለት ነው፣ ተነካ ማለት ነው። So ምን እንላለን? አምላክ በስጋ ተገለጠ፣ ስጋን ፈጥሮ ተዋህዶ ተገለጠበት ብለን እናምናለን። ያ የተገለጠበት አምላክ ደግሞ ማይታይ ማይነካ ማይዳሰስ የነበረው የሚታይ የሚነካ የሚዳሰስ ሆነ።
ብለን እናምናለን። So ከዚህ አንጻር አምላክ በባህሪው፣ ልብ በይ፣ በባህሪው ሰው አይደለም። በባህሪው አስቀድሞ ስጋን የተዋሃደ አይደለም። ነገር ግን ከዘመን በኋላ ለእኛ ሲል፣ ፍቅሩን ሊገልጥ ሲል ሰዎች አዳምና ሔዋን ዕፀ በለስን በሉ፣ ኃጢአት ሰሩ፣ ከእግዚአብሔር ራቁ፣ ሰይጣንን ተገዙ። ነገር ግን እግዚአብሔር ደግሞ ፍቅር ነውና ያንን ያደረጉት እግዚአብሔር መሆን ተመኝተው ነውና እግዚአብሔር ደግሞ የዋህ ቸር፣ ፍቅር፣ መሐሪ፣ አዛኝ ነውና እነሱ እግዚአብሔርን ተመኝተው መሆን ፈልገው ነበር ያንን ያደረጉት። እንደማይችሉ ካሳያቸው በኋላ እኔ ግን እናንተን መሆን እችላለሁ፣ በስጋ ተገልጬ ወደ እናንተ ቀርቤ በፍቅር መልሼ ወደ እኔ ዘላለማዊነትን ልስጣችኋልና የእነሱን ስጋና ደም ያዘና look ዕብራውያን ምዕራፍ 2 ቁጥር 15 ላይ እንደሚናገረው የያዘው የመላእክትን ዘር ሳይሆን የአብርሃምን ዘር ነው ይላል። የእኛን ዘር የያዘና በስጋ ተገለጠ። ፍቅር የሆነ አምላክ ስለሆነ ማለት ነው። ከፍ ሊያደርገን እሱ ወደ እኛ ዝቅ ብሎ መጣ። ስለ ትህትና ማለት ነው። ዝቅ ብሎ ስለኛ ትህትናን ሊያስተምረን መጣ። አርአያ ሊሆነን ትህትናን ሊያሳየን እሱ እግር ማጠብ ጀመረ። እናንተም እንዲህ አድርጉ ሊለን ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 እንደሚናገረው እኔ ጌታና መምህር ከሆንኩ ዝቅ ብዬ እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እግር ተጣጠቡ። ፍቅር ሊያስተምረን፣ ዝቅ ማለትን ሊያስተምረን፣ ትህትናን ሊነግረን፣ ሊያሳየን እርሱ ዝቅ አለ። እየተፉበት እየመቱት ፈጣሪያቸው ሆኖ እጅ ሰርቶላቸው እነሱ በጥፊ ይመቱት ነበረ። ይህንን እናንተ ግን አትምቱ፣ ይህን አታደርጉ፣ ሰው አትግደሉ ሊል እሱ ተገደለ። ለእኛ ቤዛ ሊሆን ለእኛ ነፍሱ እንዲሰጥ እርሱ ስለኛ ተሰቀለ፣ ስለኛ ሞተ። እርሱ ቤዛችን ሆነ፣ አዳነን። ዘላለማዊነትን ሊሰጠን ወደ ራሱ ሊስበን ልጆቹ ሊያደርገን ከባርነት ነፃ ሊያወጣን እሱ ስለኛ ምን ሆነ? አገልጋይ ሆነ። ልናገለግለው ለምን ጸሎት አደረገ? ለምን እንደዚህ አደረገ ስትይ ጸሎት መጸለይ እንዳለብን ሊያስተምረን እሱ ጸሎት አደረገ። Look፣ ጸሎት መጸለይ እንዳለብን፣ ስንቸገር ጸሎት ወደ ፈጣሪ ማቅረብ እንዳለብን ሊያስተምረን ጸሎት አድርጎ አስተማረን። ከኔ ተማሩ ስላለ እኔ የዋህ በልቤም ቅን ነኝ፣ ከኔ ተማሩ እኔ ቸር ነኝ እያለ እንደነገረን ከእርሱ እያደረጋቸውን አይተን እንድንማር በስጋው ወራት ጸሎትና ምልጃን አቀረበ ተብሎ ተነግሮለታል። ዕብራውያን ምዕራፍ 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 7 ላይ፣ ሮሜ ምዕራፍ 8 ቁጥር 34 አካባቢ ላይ ብቻ እንደገና ዮሐንስ ወንጌል ምዕራፍ 17 ላይ ታላቁ ጸሎት እንደዚህ ያቀርባቸዋል ማለት ነው። በስጋው ወራት እነኝን አደረገ። አንድም look፣ አንድም እኛን ምን ሊያስተምረን እንዲህ ማድረግ እንዳለብን ሊያስተምረን፣ አንድም ቤዛ ሊሆነን። ለምን ቤዛ ሊሆነን? ነቢያቶች በጩኸትና በለቅሶ ጸሎት ያቀርቡ ነበረ። ካሳ መካስ ስላለበት ያንን ካሳ ክሶ ሊያስታርቀን ያንን የጮሁትን ጩኸት ጮሆ ነፃ ከጩኸታችን ከዳግም እንዳንጮህ ሊያደርገን የእነኛን የነቢያትን ጩኸት ሁሉ ጮሆ ነፃ ወጣን። ልክ ዳዊት አምላኬ አምላኬ ለምን ተውከኝ እያለ ሲጮህ እንደነበረው I think ዳዊት መዝሙረ ዳዊት ምዕራፍ 21 22 ከቁጥር 1 ጀምሮ ያንን ጩኸት ጮሆ እሱ በመስቀል ላይ ጮሆ ካሳ ካሰን። እኛ እንዳንራብ ደግመን ከትንሣኤ በኋላ እሱ ተራበልን። በአምስት እንጀራ 5,000 አምስት ህዝብ ገበያ ህዝብ የሚመግበው፣ በሁለት ዓሣ ስንት ትራፊ እንጀራ መሶብ 12 ምናምን እንዲነሳ የሚያደርገው እሱ ተራብኩ አለ። ለምን? ዳግም እንዳንራብ። እሱ የህይወት ውሃ መስጠት የሚችለው፣ የህይወት ውሃ እሰጣለሁ ለተጠማ ብሎ የሚናገረው አምላክ፣ ምንም በሌለበት ላይ የህይወትን ውሃ መስጠት የሚችል፣ በጭንጫሌ ውሃ ማፍለቅ የሚችለው አምላክ ስለኛ ተጠማው አለ። ዳግም እንዳንጠማ በሱ ጥማት ቤዛ ሊሆነን ካሳ ሊሆነን ይህን አደረገ። ስለዚህ ስለ ካሳ፣ ስለ ቤዛነት፣ ስለ ትሕትና፣ ስለ ፍቅር፣ ስለ ምሳሌነት እነኝን አድርጓቸዋል። በስጋው ወራት ይህን አድርጓል። አንድም እኛ በአካል ስላሴ ሶስት ብለን አምላካችንን በአካል ሶስት ብለን ስለምናምን ከአብ ከአባቱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ህይወቱ ከመንፈስ ቅዱስ ጋር ንግግር ያደርጋል ብለን እናምናለን። ንግግሩን ደግሞ ጸሎት ተብሎ ይነገራል። ጸሎቱ ንግግር ነው።
አባቱን የሚያመሰግንበት፣ አባቱም ልጁን የሚያመሰግንበት ንግግር የሚነጋገሩበት እርስ በርስ ጸሎት ተብሎም ይባላል። ከዚህም አንጻር ይታያል። Maybe አሁን ግልጽ ያልሆነልሽ አለ ክርስቶስ ጋር የተያዘ?
ኧረ የለም፣ አመሰግናለሁ።
ጥያቄ የሚሆንብሽ ክርስትና ላይ ምን ነበረ? ይሄ ነበር።
ይሄ ነበረ ነገርከኝ። አይዋ።
Okay።
እና የተሰቀለውን እሳ
ያ የተሰቀለው ለእኛ ቤዛ ለመሆን ነው፣ ለእኛ ካሳ ለመሆን ነው።
ገለውት ከዛ በ3 ቀኑ ምናምን የወጣው።
ተነሳ፣ ሞትን ድል አድርጎ። Long story short ለምንድን ነው እሱ ሞቶ
ይባላል በእኛ በእናንተ።
እሺ ቀጥይ።
ንገረኝ።
ያ በሶስተኛ ቀን ተነሳ።
የሞቶ የተነሳበት።
ያ በሶስተኛ ቀን ለምን ትንሣኤ ይኸውልሽ፣ አዳምና ሔዋን ጥፋት አጠፉ። ያ አዳምና ሔዋን አጠፉ። አዳምና ሔዋን በማጥፋታቸው ምክንያት ሞት ተፈረደባቸው። ሞት ተፈረደባቸው እንጂ ሕይወት አልተሰጣቸውም ነበረ። ሕይወት እንዲያገኙ ሞት መነሳት አለበት። በይ አንድ ሰው ለምሳሌ 100 ዓመት ታሰረ ከተባለ፣ ተፈረደበት ከተባለ፣ ለምሳሌ ተፈረደበት እስራት ከተባለ ወይን እስኪሞት ከሆነ ያንን ፍርዱን መጨረስ አለበት አይደለ? ወይንም ደግሞ ከእስሩ ነፃ የሚያወጣው አካል ያስፈልገዋል አይደለ? አዳምና ሔዋን ሞት ተፈረደባቸው። ሞት ተፈረደባቸው፣ ያ ሞት ተፈረደባቸው። ትንሣኤ ግን አላገኙም ነበር። ትንሣኤ እንዲያገኙ ከመቃብር አፈር ሆነው በስብሰው እንዳይቀሩ የሚክሳቸው ያስፈልጋቸው ነበረ። ስለዚህ የሚክሳቸው አካል ደግሞ አልተገኘም። ፍጡር ሆኖ እነሱን ማስነሳት የሚችል የለም። ፍጡር ለራሱ ዕዳ ስላለበት ራሱ ሞቶ ሞት የሚገዛው ስለሆነ ፍጡር የሆነ አካል የግዴታ ፍጡር ያልሆነ ከፍ ያለ መሆን አለበት። ፍጡር ከሆነ፣ ፍጡር ብቻ ከሆነ ልብ በይ ሊያስነሳ አይችልም፣ ራሱም የሞት ዕዳ ስላለበት። አዳምና ሔዋንን ያሳሳታቸው ልብ በይ ሴጣን ነው። ሴጣን ደግሞ እንዴት ነው ያሳሳታቸው መሰለሽ? በእባብ ውስጥ አድሮ ነው። በእባብ ስጋ አድሮ መጥቶ ነው ያሳሳታቸው። ስለዚህ ሴጣን አዳምና ሔዋን ላይ የበላይ ሆኗል። ሴጣን የበላይ የሆነባቸው ለምንድን ነው? ገዣቸው ሆኗል ማለት ነው። አሁን በአዳምና በሔዋን ላይ የበላይ ስልጣንን ይዟል። ቀጥታ መጥቶ አይደለም ያሳሳታቸው። ድምፅ አለ። ቀጥታ መጥቶ ስላላሳሳታቸው የግዴታ በእባብ ስጋ ውስጥ ሆኖ ነው ያሳሳታቸው ሴጣን። ስለዚህ አምላክም ደግሞ እነሱን ለማዳን ሴጣንን ድል ለማድረግ በአምላክ ብቻ ሆኖ በአምላክነት ብቻ እንደዛ ቢያደርግ ድሮውንስ አምላክ ጋር ልፎካከር ነው እንደ ሴጣን? እኔ ሰውን ነው እንጂ ያሸነፍኩት አምላክ ጣልቃ ባይገባማ ሰው መቼም አያሸንፈኝም ብሎ ይፎክር ነበር ሴጣን። So ጥበብ ያስፈልጋል። ሴጣን ጥበበኛ ነኝ ብሎ በእባብ ተሰውሮ፣ በእባብ ስጋ ውስጥ ተሰውሮ የሰውን ስጋ ካሳሳተ፣ የሰውን ልጅ ካሳሳተ፣ አምላክ ደግሞ ይችላልና በሰው ስጋ ተገለጠ። ሴጣን በእባብ ስጋ ሲገለጥ አምላክ ደግሞ የአዳምና የሔዋንን ስጋ ለብሶ ድል የተነሳውን ድል ሊነሳበት መጣ። ምክንያቱም ቃል ኪዳን የተገባው ደግሞ ከሴቲቱ ዘር የወጣ የእባቡን ጭንቅላት ይቀጠቅጣል ተብሏልና ከሴቲቱ ዘር የሚመጣው ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ፣ በዘሮቿ አልተባለም፣ በዘሯ አንድ ዘር እንደምመጣ ተደርጎ ነው የተነገረው። ዘሯ የተባለችው ማነው? ዳግማዊቱ ሔዋን። ዳግማዊቱ ሔዋን ደግሞ ማነው? ቅድስት ድንግል ማርያም ነው። እሷ የምትመጣና ምን ትሆናለች? ዘር ትሰጣለች። ያ የምትሰጠው ዘር ደግሞ የሴጣኑን ጭንቅላት የሚቀጠቅጥ መሆን አለበት። ምክንያቱም የመጀመሪያይቱ ሔዋን የሰጠችው ፍሬ የሰውን ልጆች በሙሉ ወደ ስህተት የመራና ሞትን ያመጣ ነው። ምክንያቱም ዕፀ በለስ ነው ቆርጣ የሰጠችው። ያቺ ፍሬ ደግሞ ምንድነች? ሞት አመጣች። እሷ በላች፣ ኃጢአት ወደ እሷ ገባ። አደም በላ፣ እሱም ኃጢአት መጣበት። ከዛ ሞት ተፈረደባቸው። በአዳም አንተ አፈር ነህና ወደ አፈር ትገባለህ። ሔዋን ቆርጣ የሰጠችው ለአዳም ሞትን ሆነ፣ ሞትን አመጣ። ያ ፍሬ ሞትን የሚያመጣ ሆነ።
ዳግመኛይቱ ሔዋን የምትመጣው ግን ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን እንደ ሰዶምና እንደ ገሞራ በሆን ነበር ብሎ እንደተናገረው አንዲት ዘር መቅረት አለባት። ምን ምትሆን? ይህንን የእባቡን ጭንቅላት የሚቀጠቅጠውን የምትሰጥ ፍሬ መገኘት አለባት። ልክ ሔዋን ቆርጣ ፍሬውን ሞት እንዳመጣች ፍሬ ሰጥታ ሕይወት የምታመጣ ሴት መገኘት አለባት። ያቺ ደግሞ ማን ትሆናለች? ዳግማዊቷ ሔዋን ቅድስት ድንግል ማርያም በድንግልና የተገኘችው፣ ሔዋን በገነት ውስጥ በነበረች ሰዓት ድንግል እንደነበረችው አዳም እንኳን እንዳልተገናኛት ልክ ሲወጡ ነው የሚያውቃት አዳም አወቃት የሚለው ዘፍጥረት ምዕራፍ 4 ላይ 5 ላይ፣ sorry፣ እንደዛ አካባቢ ላይ ቁጥር 1 ላይ ማለት ነው። እና እቺ ድንግል ማርያም ምን ትሆናለች? የአዳም ምትክ ትሆናለች። Look፣ የአዳም ምትክ ትሆናለች ማለት ነው። Sorry፣ የሔዋን ምትክ ትሆናለች። ሔዋን የሴጣንን ቃል ሰማች። ሴጣን ሲያናግራት እግዚአብሔርን መሆን ሽታ ምን አደረገች? የእግዚአብሔርን ቃል ሳተች። ዳግማይቱ ሔዋን ደግሞ ካሳ ምትሰጥ ነችና የሴጣንን ቃል ማትሰማ የእግዚአብሔርን ንግግር ምትሰማ ትሆናለች። ለዚህም ነው ገብርኤል መጥቶ ሲነግራት ከእግዚአብሔር የተላኩ ነኝ ሲላት የእሱን ሰማች። ያችኛዋ ደግሞ ያችኛይቱ የመጀመሪያይቱ የሴጣንን ቃል ሰምታ ምን የእግዚአብሔርን ቃል ሳተች። ሰዎች እኛይቱ ትመጣለች፣ ካሳ ሆነች ማለት ነው። ሞት ከመጣባቸው በኋላ ያንን የሴጣኑን ጭንቅላት የሚቀጠቅጥ አካል መገኘት አለበት። ቅድም እንዳልኩሽ ሴጣን በእባብ ስጋ ውስጥ መጣ ጥበበኛ ነኝ ብሎ፣ እግዚአብሔር ደግሞ በመለኮታዊ ኃይሉ እዛው ቢያጠፋው እሱ ያሸነፈው ሰውን ነው እንጂ አምላክ ጋር ፉክክር እንዳሌለው ስለሚታወቅ ሰው የግዴታ ደግሞ ወደ ቀድሞ ክብሩ መመለስ አለበትና ያንን ለማድረግ ደግሞ አምላክ በስጋ ተገልጦ ሴጣኑ ድል መነሳት ነበረበት። ሴጣኑን በመስቀል ላይ ድል ይነሳዋል ማለት ነው። በዚህም ምክንያት ሴጣን ምርኮ ይማረካል ማለት ነው። ሽንፈት ይገጥመዋል ማለት ነው። ሰው ሞት የመጣበት የሰው ልጅ ክርስቶስ በመቃብር 3 ቀን 3 ሌሊት ካደረ በኋላ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ እንዳለ በክብር በግርማ ይነሳል ማለት ነው። ዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 19 አካባቢ ይመስለኛል እንደዛ ብሎ የተናገረው። ሮሜ ምዕራፍ 8 ቁጥር 11 ወይም 12 ላይ ይህንኑ ታገኙታላችሁ። እንዲሁም ሐዋርያት ሥራ ምዕራፍ 2 ስንተኛው ቁጥር ላይ እንደሆነ አይደን ነው። ይህንኑ ታሪክ ታገኙታላችሁ። አብ መንፈስ ቅዱስ ያንን ስጋ እንዳስነሱ እንደተነሳ በዛ ኃይል እንደተነሳ ይናገራል ማለት ነው። So ከዛ ወዲያ ከተነሳ በኋላ በፊት በአዳም ምክንያት ሞት ወደኛ ገብቶ ነበር። ሮሜ ምዕራፍ 5 ቁጥር 7 እስከ 12 እንደሚናገረው፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 እስከ 40 ድረስ እንደሚናገረው ሞት በአዳም ምክንያት ወደ ሰዎች ሁሉ ደረሰ። ትንሣኤ ሕይወት ደግሞ በክርስቶስ በኩል ሆነ ማለት ነው። ስለዚህ ክርስቶስ መጣና ሞትን ከገደለልን በኋላ ምን ይለናል? እንኩ ስጋዬን ብሉ ደሜን ጠጡ፣ እኔ የሚበላ የሚጠጣ ዘላለም ሕይወት ያገኘዋል አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር ከ48 እስከ 58 I think እንደዛ አካባቢ፣ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 አካባቢ። So እሱ የዘላለም ሕይወትን የሚሰጥ ሆነ ማለት ነው። አዳም ሞትን አመጣ፣ ክርስቶስ መጣና ሕይወትን ሰጠ። ከዛስ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነ ለዘላለም አይሞትም አለን ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። ስለዚህ ክርስቶስ ሞትን መጣና ምን አደረገው? በሞቱ ደመሰሰው። ሴጣንን ጭንቅላቱን ቀጥቅጦ ማረከው። የሰው ልጆች ሴጣንን የሚረቱ፣ የሚያሸንፉ፣ የሚደመስሱ እንዲሆኑ አደረገ። ሴጣን የሚያስፈራቸው የሚያስደነግጣቸውን ምን አደረገ ክርስቶስ? ሴጣን እኛን ሲሰማ በክርስቶስ ስም የምናሸብረው የምንደመስሰው እንድንሆን ስልጣን ሰጠን። ማስረጃ እንትን ማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ፣ ሉቃስ ወንጌል ምዕራፍ 10 ቁጥር 1 እስከ 17፣ ብቻ ብዙ ቦታ ላይ ያለ። በተመሳሳይ አስቀድሞ እሱ ደምስሶ አሳየን። ሉቃስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 12 ላይ፣ sorry፣ ሉቃስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ላይ በተመሳሳይ ይህንን ታሪክ አንተ ማን እንደሆንክ አውቀናል፣ ናዝሬቱ ኢየሱስ ልታጠፋ መጣ ሲሉ የነበሩትን ይህንን ስልጣን ደግሞ ለእኛ ሰጠን። ሴጣን አጋንንትን የምንደመስስበት የምናሸንፍበት፣ በፊት እኛን የሚያስፈራን የሚያስደነግጠን የሚያሳድደንን እኛ በተራችን እንድናሳድደው በክርስቶስ ስም ይህንን ስልጣን ሰጠን ማለት ነው። በፊት አሸንፎን የነበረውን እንድናሸንፈው ኃይልና ስልጣን ሰጠን። በፊት በሕግ የምንወድቅ የምንሸነፍ የነበርነውን ጸጋውን ሰጠን። ዮሐንስ ወንጌል 1:17 ላይ እንደሚናገረው ማለት ነው። በፊት ባሮች ነበርን። ለምን ለኃጢአት የምንገዛም ደካሞች ነበርን። ልጅነትን አጥተን ነበረ። ልጅነትን ሰጠን። አባት አባት ብለን የምንጮህበትን ጸጋ ሰጠን። ማቴዎስ ወንጌል ምዕራፍ 6 ላይ፣ ማርቆስ ወንጌል፣ sorry፣ ሮሜ ምዕራፍ 8 ከቁጥር 15 እስከ 17፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ከቁጥር 11 እስከ 13 ይህንን የልጅነት ጸጋ ሰጠን። ከባርነት ነፃ ወጣን። ልጆች ከሆንን ደግሞ ወራሾች ነን። ወራሾች ከሆንን ምንድነን? ልጆች ነን። ልጆች ከሆንን ወራሾች ነን። እንደ እስልምናው ግን አላህን አባት ብላችሁ መጥራት አትችሉም፣ ባሮች ናችሁ ይላል። ማስረጃ ሱረቱ ሜሬም አያ 88 እስከ 93 ለአራማን ልጅን ወለደ ያዘ አሉ። የከባድ ንግግርን ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቃረባለች ከዚህ ንግግራቸው ባይቆጠቡ ይላል። So አራማን ልጅን ያዘ ወለደ አሉ፣ ከባድ ንግግርን ተናገሩ። So አራማን ልጅ ነው ወለደ አይባልም የሚል አስፈሪ ንግግር አመጣ ማለት ነው። እኛ ግን የእግዚአብሔር ልጆች ተብለን ሁሉ እንድንጠራ በጸጋው ልጆች እንድንሆን ነገረን ማለት ነው። ስለዚህ ልጆች ተባልን፣ ይህንን ጸጋ ሰጠን፣ ይህን ክብር ሰጠን፣ ዘላለማዊ እንድንሆን ከትንሣኤ በኋላ ይህንን ክብር ደግሞ እንድናገኝ፣ እሱ ተርቦ እንዳንራብ፣ ተጠምቶ እንዳንጠማ፣ ያ በጸጋ በገነት ውስጥ በነበሩ ሰዓት ራቁትነት ማይሰማቸው ሴጣን መጥቶ ጸጋቸውን ገፎ ራቁትነት እንዲሰማቸው ያደረገውን ክርስቶስ ስለ እኔና ስለ አንቺ ሲል በቀራንዮ ላይ ራቁቱን ሆኖ ተሰቀለ። ስለኛ ሲል ልክ በገነት ውስጥ አዳምና ሔዋን ኃጢአት ሲሰሩ ራቁት እንደሆኑት የእኛም ካሳ ሊክስ ራቁት ሆነ፣ በጸጋ ሊያለብሰን ማለት ነው። እሱ ጸጋን ሊያለብሰን ስለኛ ተራቆተ። ትፋታችንን ሊያርቅልን እሱ ተተፋበት። ስድባችንን ሊያርቅልን እሱ ተሰደበ። እንዳንመታ እሱ ተመታ። ካሳን ካሰን፣ ሞቱን በሞቱ ሻረልን። ይሄ ሁሉ ጸጋ ሰጠን፣ በክብሩ ከፍ አደረገን። ወደ ቀድሞ ልዕልናችን ከዛም በላይ ከፍ አደረገንና ካሳን ካሰን እና ከዚህ አንጻር ነው እህታችን maybe የስብከት እንትን አደረግኩት ይመስለኛል። ገብቶሻል ግን?
አመሰግናለሁ። ገብቶኛ አመሰግናለሁ።
ያ በእስልምናው አሁን አደምና አላህ ከገነት ለምን ወጡ? ኃጢአት ሰርተው ይባላል። እሺ እናንተስ ታዲያ ለምን ከገነት ወጣችሁ? መልስ የለም። እነሱ ከገነት ስለወጡ እናንተም ከገነት ወጣችኋል። ይሄ በቀራ ላይ 34ኛው አያ 38ኛው ላይ ሱረቱ እንትን ሰባተኛው ሱራ ምን ነበር የሚባለው? ጠፋኝ። እሱም ላይ አለ በቁጥር 15 እስከ 25 ይመስለኛል። ሱራ 20 ላይም አለ ከ117 አካባቢ ወይም ከ115 እስከ 125 ድረስ ይሄ ታሪክ በቁርአንም ተመዝግቧል። ግን አስቂኝ ነው የቁርአኑ ማለት ነው። ስህተት ብዙ አለበት።
አይዋ።
እሺ።
እና መልካም አመሰግናለሁ።
ጥያቄ ሌላ አለሽ ወይንስ ይብቃል? በውስጥ maybe አናግሪ ጥያቄ ካለሽ በውስጥ።
እሺ፣ hi በለኝ፣ በውስጥ እናወራለን። Hi በለኝ።
Hi በይኝና እኔ አሁን
እልሃለሁ እኔ ጣይ።
መልካም።
እሺ፣ bye bye። መልካም።
እሺ፣ በርቺ። እሺ፣ ቻው። Thank you።
እሺ።
ቃለ ሕይወት ያሰማልን። እፎይ እግዚአብሔር ይስጥልን። እናመሰግናለን። ቆንጆ ትምህርት ተማርንና